በሚስጥረ ቁርባን ረገድ የሚነሱ ብዙ ጊዜ የሚነሱ ጥያቄዎች አሉና በእናንተ መካከል በህሊናችሁ የሚመላለስ ጥያቄ ካለ ያን አንስታችሁ እንድንማማር ነው ዛሬ መነሻ ሐሳቤ ወይም አላማዬ ማለት ነው። ስለዚህ በመካከላችሁ ያሉ ጥያቄዎችን እያነሳችሁ እንማማራለን። ምን ይመስላችኋል? ቅድም ልኬላችሁ መልስ አልሰጣችሁም ብቻ busy ነበራችሁ?
የ voice ኡን ነው፣ የ voice መልእክቱን?
አዎ፣ voice mail ነው። አዎ አስቀርቼላችሁ ነበር።
አይ እኔ ተስማምቼበታለሁ በግሌ።
አዎ ጥሩ። በሚስጥረ ቁርባን ረገድ የሚነሱ ጥያቄዎች ወይም ጥያቄ የፈጠረባችሁ ጉዳይ የለም?
እኔ ጥያቄ ልጠይቅ መምህር?
አዎ ቀጥል።
እሺ፣ አንድ ክርስቲያን ቁርባን ከመቀበሉ በፊት ምን አይነት ቅድመ ዝግጅት ማድረግ ይኖርበታል?
ጥሩ። አንድ ክርስቲያን ስጋ ወደሙ ከመቀበሉ በፊት ሊያደርጋቸው የሚገቡ ጥንቃቄዎች ወይም ቅድመ ዝግጅቶች አሉ። እንግዲህ ቅድመ ዝግጅቶች በሁለት ይከፈላሉ። አንደኛው አፋዊ ዝግጅት ሲሆን ሁለተኛው ውሳጣዊ ዝግጅት ነው። አፋዊ ዝግጅት የምንላቸው ለምሳሌ አንድ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በምሳሌ ሲያስተምር በሰርጉ ቤት ውስጥ የሰርግ ልብስ ሳይለብስ የመጣ ነበረ እና ያን በምሳሌ ሲነግራቸው ነበር። አንድ ሰው ለምሳሌ ሰርግ ቤት ሲሄድ አፋዊ ዝግጅት አለው። ለምሳሌ የሚለብሰው ልብስ አለ፣ የሚጫማው ጫማ አለ። አፋዊ ንጽህና፣ አፋዊ ልብሱን ለምሳሌ ሰርግ ቤት ሲኬድ ምንድነው የሚለበሰው? ነጭ ነው የሚለበሰው። ስጋው ደሙ ጌታችን መድኃኒታችን ኢየሱስ ክርስቶስ መስዋዕት ሆኖ የተሰዋልን ኢየሱስ ክርስቶስን ስጋውን ደሙን ልንቀበል ነው የምንሄደው። ሰርግ ቤት እንደምንሄድ ነው ማሰብ ያለብን። ቤተክርስቲያን ስትሄድ ሰርግ ቤት እየሄድን ነው። እንደውም ምን ይላል ባለራእዩ ዮሐንስ በፍጥሞ ደሴት ተግዞ እያለ የበጉ ሰርግ ደርሷል ይላል። በራእይ ዮሐንስ ላይ የበጉ ሰርግ ደርሷል ይላል። የበጉ ሰርግ የተባለው በጉ መድኃኒታችን ኢየሱስ ክርስቶስ ነው። የበጉ ሰርግ የተባለው ደግሞ ስጋው ደሙ በሚቀርብበት ጊዜ ያለውን ያን እያንዳንዱ ጠቅላላውን ስርዓት የበጉ ሰርግ ነው። ሙሽራው ክርስቶስ ኢየሱስ ማለት ነው። ሙሽራይቱ ቅድስት ቤተክርስቲያን ናት። ሙሽራይት ቤተክርስቲያን ናት። ቤተክርስቲያን የተባሉት የክርስቲያኖች ሰውነት ነው። የእያንዳንዳችን አካል ነው። ስለዚህ እያንዳንዳችን ልክ ሰርግ ቤት ስንሄድ አፋዊ ዝግጅት እንደምናደርግ ሁሉ ቤተክርስቲያን ስንሄድ ከመሄዳችን አስቀድሞ አፋዊ ንጽህናችንን መጠበቅ ያስፈልጋል። ለምሳሌ ሰውነት መታጠብ ሊኖር ይችላል። ፀጉራችንን መከርከም፣ ጥፍሮቻችንን መከርከም፣ ከሰውነታችን ደግሞ ፈሳሽ እንዳይወጣ፣ ለምሳሌ ሰውነታችን ፈሳሽ የሚወጣው ከሆነ ቁስለት ካለው፣ mucus የተለያየ ፈሳሽ ማለት በጉንፋን ምክንያት፣ በ flu፣ በኢንፍሉዌንዛ፣ በተለያዩ ምክንያቶች ከሰውነታችን ወጣ ልጋግ ወይም ፈሳሽ ካለ ስጋው ደግሞ ልንቀበል አንችልም። ስለዚህ አፋዊ ዝግጅት ያን ማድረግ ይኖርብናል። ሁለተኛው አንደኛው እንዲሁ ከሰውነታችን ከሚወጣ ፈሳሽ ጉዳይም ብቻ ሳይሆን ምን ለብሰው ልብስ ቅድም እንደነገርኳችሁ ልብሳችን ንጹህ ጻዕዳ መምሰል አለበት። ያለንን አጥበን ነው የግድ እንደው ተጠበን እንደ ባለጸጋ ወይም ለታይታ ለተሪዮ ሳይሆን ያለንን እንኳን አጥበን ንጹህ አድርገን ጻዕዳ ለብሰን ልንቀርብ ይገባል። አንደኛው ይሄ ነው። ሁለተኛው ውሳጣዊ ንጽህና ነው። ውሳጣዊ ንጽህና ስንል ከልብ ንጽህና ነው የሚጀምረው። በመሰረቱ ንጽህና በቤተክርስቲያን ትምህርት 10 የቅድስና ደረጃዎች አሉ። እያንዳንዱ ስጋው ደሙ ላይ ወደ ስጋው ደሙ የሚቀርብ ሰው ለምሳሌ ወጣኒ ሊሆን ይችላል። ወጣኒ ማለት በክርስትናው ጀማሪ ሊሆን ይችላል። ሁለተኛ ደግሞ ማዕከላዊ ሊሆን ይችላል። ሶስተኛ ፍጹም ሊሆን ይችላል። እንግዲህ የእያንዳንዳችን የክርስትና ደረጃ የሚያውቀው እግዚአብሔርና እኛ ራሳችን እናውቃለን። ድካማችንን እኛ እናውቃለን። ነገር ግን ምን ይላል? ለምሳሌ ከውሳጣዊ ንጽህናዎች መካከል የመጀመሪያው የልብ ንጽህና ነው። ከልብ ንጽህና አስቀድሞ ግን የስጋ ቅድስና ወይም የስጋ ንጽህና ይቀድማል። የስጋ ንጽህና ማለት ስጋችንን ከኃጢአትና ከርኩሰት መከልከል ነው። ስጋችን ከኃጢአትና ከርኩሰት ነፃ ሲሆን ልባችን ደግሞ ንጹህ ይሆናል። ልባችን ንጹህ ይሆናል ማለት እግዚአብሔርን ማየት እንችላለን ማለት ነው።
በመሰረቱ የልብ ንጽህና ወይም የልብ ቅድስና እግዚአብሔርን እስከ ማየት ወይም እስከ ነጽሮተ ስሉስ ቅዱስ፣ እግዚአብሔር አብን፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን እስከ ማየት የሚያደርስ ቅድስና ነው። ልብ ንጹህ መሆን ማለት ምን ይላል? በንጹሃን ብፁዓን ናቸው እግዚአብሔርን ያዩታል። እግዚአብሔርን በአይነ ስጋችን ብቻ አይደለም፣ በአይነ ህሊናችን ሁሉ እግዚአብሔርን የምናይበት ጸጋ አለ። ለዚያ እስከሚደርሱ ድረስ ለምሳሌ ስጋ ወደሙ ሳይቀበሉ 7 ዓመት በዓት ሰርተው በገዳም፣ በዋሻ፣ በካታኮምብ ውስጥ በተቆፈረ ጉድጓድ ውስጥ የሚኖሩ አባቶቻችንና እናቶቻችን አሉ። ለዛ እስከሚበቁ ድረስ 7 ዓመት ሙሉ የልብ ንጽህና፣ የስጋቸው ቅድስና ለልቦናቸው ቅድስና፣ የልቦናቸው ቅድስና ለመንፈሳቸው ወይም ለነፍሳቸው ቅድስና እስከሚያደርሳቸው ድረስ ራሳቸውን እያዘጋጁ ይቆያሉ። መጨረሻ ላይ በስጋው ደሙ የሚቀበሉ አሉ። እኛ እንግዲህ እንደ ወጣኒ አለ፣ የመጀማሪ ማለት ነው። ማዕከላዊ፣ በማዕከላዊ የእድሜም ይሁን የእውቀትም ወይም የሃይማኖት የእምነትም ደረጃው የየሰው ስለሚለያይ ማዕከላዊ ፍጹምነት ደረጃ አለ። በእነዚህ የሶስቱ ደረጃዎች ውስጥ የስጋችንን ቅድስና፣ የልቦናችን ቅድስና፣ የነፍሳችንን ቅድስና ገንዘባችን ልናደርግ ይገባል። ይሄን ደግሞ ሰው በባህሪው ደግሞ የሰው ልጅ ኃጢአተኛ ስለሆነ፣ በደለኛ ስለሆነ፣ በደል የሚስማማው ኃጢአት የሚስማማው ስጋን ስለለበሰ ሁልጊዜ ይበድላል። ስለዚህ ምን ያስፈልገዋል? ልክ ሰውነታችን ሁልጊዜ እንደሚያድፍ ወይም እንደሚቆሽሽ ሁሉ በዚያውም መልኩ ደግሞ ምን እንሆናለን? ገላችንን እንታጠባለን አይደል? በየቀኑ ገላችንን እንታጠባለን። በየአጋጣሚው እግራችንን እናጥባለን አይደል? ሐዋርያትን፣ ቅዱሳን ሐዋርያትን ጌታችን በምሴተ ሐሙስ ስለ ስጋ ወደሙ ሚስጥር ከማስተማሩ አስቀድሞ በሚያስተምርበት ቅጽበት በአንድ ያደረገው ነገር አለ። ዝቅ ብሎ እግራቸውን አጠበ። ቅዱሳን ሐዋርያትን እግራቸውን ሊያጥብ ሲል ቅዱስ ጴጥሮስ ምንድን ነው ያለ? አይ አንተማ እግሬን ልታጥብ አይገባህም፣ እኔ እግርህን ልጠብ እንጂ አለው። ጌታችን ምን አለው የዛን ጊዜ? እኔ ካላጠብኩ ከዚህ ህብረት አይኖርህም አለው። እንግዲህ ተመልከቱ፣ ስጋው ደሙ ለምሳሌ መስዋዕት ወደ ቤተ መቅደስ በሚገባ ሰዓት ካህናት እጆቻቸውን ይታጠባሉ። ማንጻት፣ የማንጻት ስርዓት አለ። ራስን የማንጻት አፋዊ ንጽህና ብቻም አይደለ፣ ውሳጣዊ ንጽህናም እንደሚያስፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ስለ አፋዊ ንጽህና እግራቸውን ያጠበላቸው ስለ እግራቸው አዳፋ ስለሆነ ብቻ አይደለም፣ ያለ አይደለም ትኩረቱ። እሱ በዚያ ቅጽበት ያን ያደርግ እንጂ በነፍሳቸው ንጹሃን እንዲሆኑ፣ በስጋቸው ንጹሃን እንዲሆኑ፣ በመንፈሳቸው ንጹሃን እንዲሆኑ ያደርጋቸው ነበረ። እግራቸውን በሚያጥብ ሰዓት እያነጻቸው ያ የንስሐ ጥምቀት ሆኖላቸው ማለት ነው። በዚያች ቅጽበት ተጠምቀው ለስጋው ደሙ በቅተዋል። አሁን ሚስጥራትን ስንቀበል ራሱ ወይም ስንማማር ታስታውሱ እንደሆነ መጀመሪያ ሚስጥረ ስላሴን ተመለከትን፣ ሁለተኛ ሚስጥረ ስጋዌ ነው። ከዛ ሚስጥረ ጥምቀት ነው። ከጥምቀት ቀጥሎ ምንድነው መጨረሻ? ከጥምቀት ቀጥሎ ስጋው ደሙ መቀበል ያስፈልጋል። አሁን ህፃናትም ክርስትና በሚነሱ ሰዓት ተራ አለው። ክርስትና ሳይነሱ ወደ ስጋው ደሙ አይቀርቡ። ወይም መጀመሪያ ስጋው ደሙ ተቀብሎ አይደለም ወደ ክርስትና የሚሄዱት ወይም ወደ መጠመቁ የሚሄዱት። መጀመሪያ ተጠምቀው ወደ ስጋው ደሙ ይቀርባሉ። ጌታችንም ሐዋርያትን እግራቸውን አጠበ ወይም አነጻ፣ ከዛ ወደ ስጋው ደሙ እንዲቀበሉ አደረጋቸው። ስጋውን ደሙን ባርኮ ቀድሶ ሰጣቸው እንዳለ ማለት ነው። በዮሐንስ ወንጌል ምዕራፍ 6 ላይ ተገለጸው። ስለዚህ ውሳጣዊ ንጽህናም ያስፈልጋል፣ አፋዊ ንጽህናም ያስፈልጋል ማለት ነው። ስጋው ደሙን ምን ከማለታችን በፊት፣ ከመቀበላችን በፊት። ግልጽ ነው?
አዎ ግልጽ ነው።
ጥሩ። ስለ ስጋው ደሙ ጥያቄ ያላችሁ የላችሁ?
ጥያቄ አለኝ። ድህረ ቁርባንስ የሚደረጉ ጥንቃቄዎች ምን አይነት ጥንቃቄዎች ናቸው?
ጥሩ። እሺ። ስጋው ደሙ ከተቀበልን በኋላ የምናደርጋቸው ጥንቃቄዎች ለስጋው ደሙ ክብር የምናደርጋቸው ናቸው። ለምሳሌ ስጋው ደሙ ከተቀበልን በኋላ አንሰግድም። ስጋው ደሙ ከተቀበልን በኋላ፣ በሰውነታችን ከተሸከምን በኋላ፣ ከሰውነታችን ጋር ከተዋሃደ በኋላ ስጋው ደሙ ተቀብሎ መስገድ አይቻልም። አድንኖ ይቻላል። ግን አድንኑ ማለት ምን ማለት ነው? አጎንብሱ ማለት ነው። አድንኑ ማለት ስገዱ ማለት ሙሉ በሙሉ ስግደት በሶስት ይከፈላል። የመጀመሪያው ሙሉ ግንባራችንን ከመሬት አስነክተን የምንነሳው ነው። ሁለተኛው ደግሞ አድንኑ፣ ዲያቆኑ ለምሳሌ በቅዳሴ መጨረሻ ላይ ምን ይላል?
አድንኑ አርእስቲክሙ ይላል። ማለት አድንኑ ማለት አጎንብሱ ማለት ነው። ሙሉ በሙሉ ከመሬት አንሰግድም፣ ግን ስግዱ ሲል ግንባራችን ከመሬቱ ጋር አስነክተን እንሰግዳለን። ሌላው አስተብርኮ ይባላል። ለምሳሌ ቅዱሳት ስዕላት ከፊታችን ካሉ ቤተክርስቲያንን ሰላም ስንል ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ተማጸንኩ፣ ለምሳሌ ታቦተ ማርያም፣ ታቦተ ገብርኤል፣ ታቦተ ሚካኤል ቢኖር በእያንዳንዱ ስም እየጠራን እናማትባለን። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ተማጸንኩ በታቦተ ቅድስት ስላሴ፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ተማጸንኩ በታቦተ ቅድስት ማርያም፣ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ተማጸንኩ በታቦተ ቅድስት አርሴማ ብለን እንሳል እንዲህ እንላለን አይደል? ይሄ ምን እንደሚባለው አስተብርኮ ይባላል። አስተብርኮ ይባላል። አድንኖ የሚባለው አድንኑ ሲባል ሁላችንም ዝቅ ብለን በአንድ ቅጽበት የምናጎነብሰው አድንኖ ወይም አድንኑ የሚለውን ማጎንበስ የሚለው ጋር የተካከለ ይሆናል። ስለዚህ ስጋው ደግሞ ከተቀበልን በኋላ ስግዱ እንዳለው ግንባራችን ከመሬት አስነክተን መስገድ አይቻልም፣ የተከለከለ ነው። ከዛ ውጭ ስጋው ደግሞ ከተቀበልን በኋላ ከሰውነታችን ፈሳሽ እንዲወጣ አይጠበቅም፣ ተገቢ አይደለም። ስጋው ደግሞ ከተቀበልን በኋላ ከሰውነታችን ፈሳሽ እንዳይወጣ ማለት ምን ማለት ነው? ለምሳሌ ፈሳሽ እንዲወጣ የሚያደርግ የአበላል ሂደት ሊሆን ይችላል፣ የአጠጣጥ ሂደት ሊሆን ይችላል። ያ ሁላ እንዳይኖር ልንከለከል ይገባል። ያ ማለት ከሰውነታችን ፈሳሽ እዳሪ የምንወጣው ነገር እንዳለ ሆኖ ማለት ነው። ያ ተፈጥሯዊ ነገር ነው። ነገር ግን ለምሳሌ ስጋው ደግሞ ተቀብለናል፣ ስለ ስጋው ደግሞ ክብር ስንል ከሰውነታችን ከተዋሃደ በኋላ ልብሳችንን አውልቀን ፍጹም አትራቆት ይላል። ስጋው ደግሞ ከተቀበልን በኋላ መራቆት የተከለከለ ነው። ጥፍሮቻችንን መቁረጥ፣ ፀጉር መስተካከል፣ እነዚህ ነገሮች የተከለከሉ ናቸው እና በስርዓተ ቅዳሴ መጽሐፉ ላይ በዝርዝር ተቀምጠዋል ምን ምን የተከለከሉ ናቸው የሚለው ማለት ነው። ከዛ ውጪ ለምሳሌ ከአቅም በላይ የሆነ ችግር ሊገጥመን ይችላል። ከአቅም በላይ ችግር ቢገጥመን ንስሐ አባታችንን ማማከር ይኖርብናል። አባቴ ዛሬ ስጋው ደግሞ ተቀብያለሁ፣ ስርዓቱ ይሄን አታድርግ ይላል፣ ይሄን ማድረግ ክልክል እንደሆነ ያስቀምጣል። ነገር ግን ይሄን ማድረግ እንዳልችል ይሄ አጋጣሚ ገጠመኝ፣ ምን አባቴ ይሻለኛል ወይም ምን ይሻለኛል ብሎ ንስሐ አባትን ማማከር ያስፈልጋል። ንስሐ አባት ያስፈለገ ወይም መምህራንን፣ ሊቃውንትን፣ አባቶችን ቀርቦ ማማከር የሚያስፈልግበት exceptional የሆኑ case ኦች ሊኖሩ ይችላሉ። አሁን ለምሳሌ አንዲት ሴት ስጋው ደግሞ ከመቀበሏ በፊት ራሷ ንጽህ ማለት ወር አበባ ሳይኖራት ወይም ወር አበባ ሳይመጣት በሰላም ስጋው ደግሞ ተቀብላለች። ቀኑ ግን ተዛብቶባት ወር አበባ ቢመጣባት ትደናገጣለች። ስለዚህ እንዳትደናገጥ ስጋው ደግሞ ተቀብላለች። ስጋው ደግሞ ራሳችንን ሰውነታችንን የሚያነጻ እንጂ የሚያረክስ አይደለም። ለምሳሌ አስቀድመን ግን ስለ ንጽህና ስንል ወር አበባ የሚመጣን መሆኑን ካወቅን ሴቶች እህቶቻችን ወደ ቤተ መቅደስ አንገባም ወይም በጸሎት እንቆያለን። ልክ እንደዚህ quarantine ጊዜ እንደምናደርገው ማለት እንደዚህ እናሳልፋለን አሜሪካ ወይም እንደዚህ በውጭ ሀገራት የምንኖር ስንሆን፣ ኢትዮጵያ ላይ ከሆነ ደግሞ በቤታችን ወይም ከቅጽረ ቤተክርስቲያን ውጭ ሆነን አገልግሎቱን እንሳተፋለን። ከዚያ ወደ ቤታችን እንመለሳለን ማለት ነው። ነገር ግን ወደ ቤተ መቅደስ ማንገባበት ምክንያት ምንድነው? ደም ስለሚፈስ። አሁን የጌታ ደም በሚፈስበት የሰው ደም መፍሰስ ስለሌለበት ነው። ይሄ ለጥንቃቄ የምናደርገው ነው እንጂ የጌታን ደም ያረክሰዋል ማለታችን አይደለም። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቅዱስ ደሙ ክብር መስጠታችን ነው። እንደገና ዳግመኛም ደግሞ ንጽህናም ነው። ፈሳሽ ከሰውነታችን ሲወጣ ብዙ ተህዋሲያን፣ ሽታ፣ ጠረን፣ መጥፎ ነገሮች ተመጋጋቢ ሆነው የሚመጡ ነገሮች ስላሉ ያን ለማክበር ለስጋው ደግሞ ክብር ለመስጠት ነው ይህንን የምናደርገው ማለት ነው። እንግዲህ ከስጋው ደግሞ ክብር በላይ ምንም አይነት ክብር የምንሰጠው ነገር የለም። ከዚህ የተነሳ ነው። ጥሩ፣ እዚህ ጋር ሐሳብ ወይም ጥያቄ ካላችሁ ማንሳት ትችላላችሁ።
ቀሲስ፣ እኔ እዚህ ጋር ጥያቄ አለችኝ።
እሺ።
ብዙ ጊዜ አሁን ቁርባን ከተካሄደ በኋላ ውሃ መንካት የተከለከለ ነው እና እሳት ነገር መንካት የተከለከለ ነው ይባላል እና የለበስከውንም ነጠላ ማውጣት አይቻልም ይላሉ ብዙ ጊዜ፣ እንደዛ ሰማለሁኝ። እና ይሄስ እንዴት ነው?
የሚታየው?
እንግዲህ ይሄውላችሁ ማለት አሁን እንዲሁ ነው። አንዳንድ አጋጣሚዎች አሁን ለምሳሌ ያለንበት ሀገር በተለይም አሜሪካ ያለንበት ሁኔታ ይወስነዋል። ለዚህ ነው ንስሐ አባት የሚያስፈልግበት። በተለይም ከውሃ ጋር በተያያዘ ሰውነታችን ስጋ ወደሙ ከተቀበለ በኋላ ዳግም ወደ ውሃ አንገባ። ይህ ማለት ፀሐይ እስከምትጠልቅ ድረስ ራሳችንን ሰውነታችንን ውሃ እንዳይነካው፣ ውሃ እንዳያረሰርሰን ሰውነታችንን። ለምን አሁን እኛ ስጋ ወደሙ ጠዋት ተቀብለናል። ገና ከመምጣታችን ደግሞ ሻወር የምንወስድ ከሆነ አስቡት ለስጋ ወደሙ የሰጠነውን ክብር። ስለዚህ ስርዓቱ አይፈቅድም። በጣም exceptional የሆኑ case ኦች ካሉ ከንስሐ አባት ጋር መነጋገር ያስፈልጋል ነው እንጂ በአደባባይ አይ ይቻላል ችግር የለውም ታጠቡ የሚል ትምህርት የለም በቤተክርስቲያን ትምህርት። ለምሳሌ አስገዳጅ የሆኑ ሁኔታዎች ተፈጥረው ግለሰቡ ወይም ስጋ ወደሙ የተቀበለው ሰው እጁን መታጠብ ግድ ቢሆንበት፣ አስገዳጅ የህግ ሁኔታ ቢኖር፣ ከጤና ጋርም አንዳንድ ተያያዥ የሆኑ በጣም exceptional የሆኑ case ኦች ካልገጠመን በቀር እጅ ታጠቡ የሚል ስርዓት የለም። ከዛ ውጪ ልብስ ከልብስ አትራቆቱ ማለት ምንድነው? እርቃንን መሆን አይቻልም ነው እንጂ ለምሳሌ ቀለል ያሉ ልብሶችን እንለብሳለን። ስጋ ወደሙ ከተቀበልን በኋላ እንመጣለን። ያን የለበስነውን እንደለበስን በክብር ብንቆይ ጥሩ ነው፣ ጥሩ ነው እንደለበስን። ግን ያ ሁኔታን ላይፈቅድልን የሚሆንበት ሁኔታ ይኖራል። ስለዚህ በዛ ቅጽበት ቀለል ያሉ ልብሶችን እንዳለ ያን እንደለበስን ሆኖ ቤት ውስጥ ብንለብስ ኃጢአት፣ በደል፣ ክፋት አይሆንም። ምንድነው አንድ ያነሳው ሌላ ልብስ አንዱ ምን ነበረ? ልብስ ደግሞ ምንድነው የነገርሽኝ? አንዱ
እሳት መንካት።
እሳት ነበር።
እሳት መንካት ማለት ምንድን ነው? ቤት ማነው kitchen መግባት አይችልም ነው?
በቃ ባይሆን አጋጣሚ ሊሆን ይችላል። እሳት ብቻ እንዳይነካ፣ ያን ሰው እንዳይነካው መጠንቀቅ አለበት የሚል ነገር ነው የሰማሁት።
ጥሩ እንግዲህ እሳት ጋር ስናነሳ አሁን ምን አለ መሰላችሁ፣ ብዙ ጊዜ ቤተክርስቲያን ለዚህ ለሚስጥራት ተካፋይ ከሆን በኋላ ወደ ቀጥታ ወደ kitchen ስንገባ kitchen ከመግባታችን ጋር ተያይዞ የሚመጣ ሌላ damage እንዳይኖር፣ ሰውነታችን አካላችን ለምሳሌ የሚቆረጥ እንዳይሆን፣ ሰውነታችን እንዳይደማ፣ ከሰውነታችን ፈሳሽ እንዳይወጣው ለማድረግ ከሚደረግ ጥንቃቄ ቢቻለን ብናደርግ ጥሩ ነው፣ ችግር የለውም። ግን እሳት ለምሳሌ ከ kitchen ሙሉ በሙሉ ተከልክለን ይቻላል ወይ? ያለንበት ሁኔታ ነው የሚወስነው። ለምሳሌ አብዛኛው ሰው bachelor ብቻውን ብቸኛ ሆኖ የሚኖርበት ኑሮ፣ ብቸኝነት የላጤነት ህይወትን የሚመራ ሰው ይኖራል። ለእንዲህ አይነት ሰው አሁን የግድ እንደዛ kitchen መግባት የለብህም የሚል ነገር የለም። ቢቻለን አስቀድመን የእሁድ ምንበላውን ቅዳሜ አዘጋጅተን ብናቆይ ጥሩ ነው። ነገር ግን እሁድ ዕለት ደግሞ እሁድ ስጋ ወደሙ የምንቀበል ከሆነ እለቱኑ ቀለል ያለ ምግብ ሰርተን ልንበላ እንችላለን። የተከለከለ ነገር የለም።
ግልጽ ነው። አውቀስ እግዚአብሔር ይስጥልኝ።
እሺ፣ ሌላ ጠይቁ ጠይቁ። ጎበዝ ሰው ይጠይቃል። ጠይቁ። እሺ።
ቀሲስ፣ ከዚህ ከእጅ ካለመታጠብ ጋር ተያይዞ ያው ከክብር አንጻር እንደምናደርገው የታወቀ ነው ቤተክርስቲያናችን። ግን ሌሎች ቤተክርስቲያናት ጋር በምንሄድበት ሰዓት፣ በተለይ አሃት ቤተክርስቲያን እነ ሶሪያ እነ ግብጽ ጋር በምንሄድበት ሰዓት ይሄ የክብሩ እንትን በብዙ ጊዜ practice አይደረግም እና ጥያቄም ጠይቄ ነበረ አንዳንድ ካህናትን እና አባቶችን፣ ያው በቂ የሆነ እንትን መልስ አልሰጡኝም። የእኛን ካህናት በምጠይቅበት ሰዓት ያው ለምሳሌ እኛ ቤተክርስቲያን የሚያገለግሉት ቄሰ ገበዛችን የነገሩ ምንድነው ከክብር አንጻር ነው እንጂ ዶግማዊ ወይም ቀኖናዊ ስርዓት ሆኖ ወይም ደግሞ በኃጢአት ሆኖ አይደለም እጅ መታጠብ በቁርባን በኋላ። ምናልባትም ትርጓሜ ይኖረዋል። ለምሳሌ ጲላጦስ እጁን በመታጠብ ከጌታ ደም ራሱ ንጹህ እንዳደረገ ያው እንግዲህ የተቀበልነውን ደም እና ስጋና ደም ከኛ ንጹህ አድርገናል ብለን እንዳለ እንደ መልእክት ስለሚታይ ነው እንጂ ኃጢአት ምናምን አይደለም የሚባል ነገር ሰማሁ። እና አሁን specifically like እጅ ባለመታጠብ ምክንያቱም እጅ መታጠብ ኃጢአት አይደለም፣ ግን እጃችንን ባለመታጠብ የምንሰጠው ክብር ከምን ጋር ምሳሌ ውስጥ ከምን ጋር የተያያዘ ነው?
ጥሩ፣ እንግዲህ እጃችን ሰውነታችን ውሃ ሲነካው በሰውነታችን ቀዳዳ አለ። በመሰረቱ በእጃችንም ይሁን በቆዳችን ቀዳዳ አለ። በዛ ፈሳሽ ነገር ከሰውነታችን እንዳይወጣ፣ አሁን ለምሳሌ ላብ እንዳይወጣ ይከለከላል። ላብ እንዳይወጣም ብቻ አይደለም፣ ላብ የሚያወጣ ስራ እንዳንሰራ ማለት ነው። ያ ማለት ስጋው ደግሞ ላብ እንዲወጣ የሚያደርገንን ስራ ስንሰራ ስጋው ደግሞ ምን ይሆናል? በእርግጥ በባህሪው መለኮታዊ ባህሪው ደካማ አይደለ ነው የተቀበልነው ስጋና ደም። ነገር ግን ድካም ሊሰማን ነው። ድካም ሲሰማን ይህ ደግሞ ተገቢ ትርጉም አይሰጠንም። ስጋው ደግሞ ኃያልነቱን፣ ገናናነቱን፣ ክብሩን፣ ልዕልናውን ልንቀበልና ተግባራዊ ልናደርግ ይገባል እንጂ ስርዓቱን ለምሳሌ ስጋው ደግሞ ተቀብሎ ጂም የሚወጣ፣ ስጋው ደግሞ ተቀብሎ አሁን በየአጋጣሚው ወይ basketball ምናምን dribble እያደረግን 20-30 ደቂቃ ብንቆይ ምን ሊመጣብን እንደምንችል እናውቀዋለን አይደል? ያን ጊዜ ድካም ይመጣል። ያ ለስጋው ደግሞ የምንሰጠውን ክብር እንደ ራሳችን እንደ ማንነታችን ስጋው ደግሞ የሚቀል ሆኖ አይደለም። እኛ ግን ስጋው ደግሞ ማክበር ይኖርብናል። ከዛ አንፃር የተከለከለ ነው። ይሄን በጣም exceptional case ካልሆነ በቀር ስርዓቱን ማክበር ይኖርብናል። ወይም ያን ጊዜ ማክበር የማንችልበት አጋጣሚ ከሆነ ስጋው ደግሞ አለመቀበል፣ በዛ ቀን ስጋው ደግሞ አለመቀበል ወይም ቅዳሴ አለመግባት። በጣም ደግሞ አሁንም እንዴት አይነት ሁኔታ ሊፈጠር ይችላል? እንደየሁኔታዎች ካህን በተለየ መንገድ በጣም አዳጋች ነው ይሄን ነገር መፈጸም አልችልም ብለን በተጨነቅን ሰዓት፣ ነፍሳችን ስጋችን በተጨነቀ ሰዓት ካህን ልናማክር እንችላለን። ቀለል ያሉ ነገሮችን ማድረግ እየቻልን አይ ለምን በሚል ስርዓቱን ማቅለል ግን ስጋው ደሙን አለማክበር ተደርጎ ሊቆጠር ይችላል። ስጋው ደሙን ደግሞ ማክበር ይኖርብናል። እጅ መታጠብ የሚለው እንግዲህ ፈሳሽ በሰውነታችን እንዳይገባ ተብሏል። እጃችን ስንታጠብ ፈሳሽ ሰውነታችን ውስጥ ይገባል። ያ ነው። ከቻልን ንጽህናችንን ለመጠበቅ ጥረት እናድርግ። አንዳንድ አጋጣሚ ለምሳሌ bathroom ምናምን በተለያየ አጋጣሚ ልንገባ እንችላለን፣ ልንወጣ ልንገባ እንችላለን። እንዲያው ራሳችንን ጠብቀን ከዚህ ከተለያየ ነገር አሁን ልክ እንዴት ነው ዘመነ ኮሮና መጥቶ ነገሮችን ለመንካት ብዙን ጊዜ አንዳዳማ ሁሉ ዝም ብለን ያጋጠመን ሁሉ አንይዝም አይደለ? በፊት ቢሆን ዝም ብለን እንይዛለን። ልክ እንደዛው ጥንቃቄ እንደ በፊቱ እንደ ወትሮው ቀን አይሆንም። ልክ ስጋው ደግሞ የተቀበልን ቀን ዝም ብለን አላፊ አግዳሚውን ሁሉ ዝም ብለን በእጃችን አንጨብጥም፣ አንይዝም። ስለዚህ እጃችን by default ምን ይሆናል? ንጹህ ይሆናል፣ ጻዳ ነው የሚሆነው፣ ምንም አይሆንም ማለት ነው። ነገር ግን ለምሳሌ በጣም የከበደ አጋጣሚ ሊገጥመው ይችላል። Bathroom ውስጥ ገብቶ ሰው ችግር ውስጥ የገባ ቢሆን አይ እጅህን አትታጠብ ብለን ደግሞ አንጫነው አይደል? በጣም የከበደ ነገር ውስጥ ሊገባ ይችላል የሚላችሁ ነገር ይገባችኋል አይደለ? እየሰማችሁ ነው?
አዎ።
አዎ ቀሲስ።
Bathroom ውስጥ ገብቶ በጣም የተቸገረ ሰው ሊሆን ይችላል። አይደለም ራሱን ከሌላ ችግር ውስጥ ሊገባ ይችላል። ብቻ እንግዲህ ሰው የሚያጋጥመው ሁኔታ ከባድ ነው። በጣም exceptional የሚላችሁ case ኦች እኚህ ናቸው። እንደዚህ አጋጣሚዎች ዝም ብሎ ቢወጣ በሽታውን ለሌላ ሰው ሊያስተላልፍ ሊበክል ስለሚችል ደግሞ ለሌላውም ለመጠንቀቅ ሲል እጁን ሊያነጻ ሊያጸራ ይችላል። ይሄም በጣም exceptional ነው። እንደዚህ አይነት አጋጣሚዎች ብዙም አይገኙም። ስለዚህ ቅድመ ዝግጅት ያስፈልጋል። ብዙውን ጊዜ አሁን እነዚህ ነገሮችን እንዳንፈጽም የሚያደርጉን ነገሮች ምንድነው? ቀድመን ስለማንዘጋጅ ነው። ለምሳሌ እሁድ ልንቀበል ቅዳሜ ቤታችንን ውስጥ ያሉትን እቃዎችን ሁሉ አጸዳድተን ጻዳ አድርገን ready አድርገን በሁሉ መልኩ ማለት ነው ያሉትን ነገሮች አዘገጃጅተን ያለ መቀበላችን ለሌላ ነገር ችግር ውስጥ ሊዳርገን ይችላል። ስለዚህ ያልተዘጋጀን ከሆነ ቅዳሜ ራሱን ችሎ የምናስቀምጣቸው ነገሮች አሉ። ለምሳሌ ባለትዳሮች ሲሆኑ 2 ቀን ስጋው ደግሞ ከመቀበላቸው በፊት 2 ቀን፣ ስጋው ደግሞ ከተቀበሉ በኋላ 3 ቀን ደግሞ ከወሲብ ይከለከላል። ከወሲባዊ ግንኙነት ማለት ነው። ስለዚህ የዛ ጊዜ ደግሞ ራሳቸው ማዘጋጀት ይኖርባቸው። በዚህ ቀን ስጋው ደግሞ ልቀበል ነው፣ ስለዚህ ምን ማድረግ አለብኝ? አይ ምንጣፍ ጋር በተያያዘ ያለ ነገር ካለ እንዴት መሆን እንዳለባቸው ያውቁታል። ባልና ሚስት ሲሆኑ ለጸሎት ወይ ስጋው ደግሞ ለመቀበል ሲዘጋጁ አልጋቸውን ተለያይተው ያድራሉ። በአንድ መኝታ በአንድ አልጋ አይተኙም። እና መሰል እንዲህ ለባለትዳሮች የሚመከሩ አሉ። ከሰውነት ለምሳሌ ወንድ ልጅ ዝኔት ሊፈሰው ይችላል። ሴት ልጅ የወር አበባ ሊመጣት ይችላል። እነዚህ አጋጣሚዎች ቅድሚያ አይ ስጋው ደግሞ ልቀበል ነው እና ይሄ መሆን የለበትም። አጋጣሚ ግን ሊያጋጥመው ይችላል። ራሱን አንጽቶ ወይም ታጥቦ ጸዓዳ ሆኖ ነው ወደ ቤተክርስቲያን መሄድ የሚኖርበት። ቢቻለው ቢቆይ ጥሩ ነው። አስገዳጅ ሁኔታ ካለ ግን እንዲሁ exceptional case ኦች እንዳልኳችሁ ለምሳሌ ቤተክርስቲያን የሚቀድስ ቀድሶ የሚያቆርብ ሰው ሊጠፋ ይችላል እና በእንዲህ ሰዓት አጥማቂ ወይም ክርስትና ወይ ፍታት የተለየ ነገር ቢኖር ሰው ፍጹም የማይገኝ ከሆነ ከንስሐ አባቱ ጋር ተገናኝቶ ተነጋግሮ ያለውን ነገር አሳውቆ አጫውቶ ስርዓቱ ሚስጥራ በጣም exceptional የሆኑ case ኦች ካልሆኑ በቀር ስርዓቱን ለማክበር ጥረት ማድረግ ይገባል እንጂ በምክንያት የፈጠሩ ስርዓቱን ማፋለስ የተገባ አይደለም። ያው እጅ መታጠብ ባንታጠብ መልካም ነው። ባንታጠብ መልካም ለስጋው ደግሞ ክብር ነው። ፈሳሽ በሰውነታችን ስለሚገባና ስለሚወጣ እንግዲህ ፈሳሽ ከሰውነታችን እንዳይወጣና እንዳይገባ ለስጋው ደግሞ ክብር ይሄ ስርዓት ተሰርቶልናል። በጣም ግን አንገብጋቢና አስቸጋሪ exceptional የሆኑ case ኦች ሲገጥሙን ከንስሐ አባታችን ጋር ተነጋግረን ንስሐ አባት የሚለውን ተግባራዊ እናደርጋለን ማለት ነው። እሺ፣ ሌላ ጥያቄ። ስለ ስጋው ደግሞ የማይጠየቅ ጥያቄ የለም። በጣም ብዙ ጥያቄ መጠየቅ ትችላላችሁ። ብዙ ጥያቄ፣ ብዙ የሚያጠያይቁ ክርክር የሚፈጥርባችሁ ብዙ ጉዳይ ነው።
ጥያቄ አለኝ።
እሺ ቅዱስ።
አሁን እንትን ፈተና ሲመጣብን እንዴት ነው የምንወጣው? ሁለት እጮኛዎች አሁን ተጋቡ ይፈልጋሉ፣ ግን አንዳቸው ደግሞ አይፈልጉም። እንደዛ አይነት dilemma ነገር ሲመጣ እንዴት ነው ቤተክርስቲያናችን ትምህርቷ?
አሁን እንግዲህ ይሄ ስርዓተ ተክሊል ነው። እሱ ምስጢራተ ቤተክርስቲያን ላይ በጥልቀት ያው ከኔ ጋርም ይሁን ሌላ መምህር ጋር ልትመለከቱ ትችላላችሁ። እንግዲህ ምስጢረ ተክሊልን ስንመለከት ሁለት አይነት ጋብቻ አለ። አንደኛው የማዕስባን ጋብቻ ነው። ሁለተኛው የደናግላን ጋብቻ ነው። የደናግላን ጋብቻ ሁለቱም ድንግል የሆኑ ከሆነ የሚቀበሉት ነው። ጸሎቱ ይለያያል። ሚስጥሩ ግን አንድ ነው። ሚስጥረ ተክሊል ነው የሚባለው። ሚስጥሩ አንድ ነው፣ ጸሎቱ ግን ይለያያል። ሚስጥሩ ሚስጥረ ተክሊል ሲሆን ጸሎቱ ግን ይለያያል። የማዕስባን ጸሎት ለብቻ፣ የደናግላን ጸሎት ለብቻ ይደርሳል። ሁለቱ ደናግላን ከሆኑ አክሊል ይደፋላቸዋል። ከሁለት አንዳቸው ግን አክሊል ደናግል ባይሆኑ ደናግል ለሆነው አክሊል ይደረጋል። ደናግል ላልሆነችው ወይም ላልሆነው ደግሞ አክሊል አይደረግም ማለት ነው። እንዲሁ በባዶ ይቀርባሉ። ስጋው ደግሞ ሊቀበሉ እንዲሁ ስርዓቱም እንዲሁ የሚፈጸመው በተመሳሳይ መልኩ ነው። ነገር ግን ሁለቱ አንድ ልብ ሳይሆኑ ስጋው ደግሞ መቀበል ከባድ ነው። ንስሐ አባት አሁንም ያስፈለገበት ምክንያት ይሄ ነው። ንስሐ አባት ቀድሞ ስጋው ደግሞ ከመቀበላቸው በፊት የተለያዩ ልዩ ልዩ ፈተናና ችግር ሲገጥማቸው እንዲህ እንዲገጠመኝ እኔ ስጋው ደግሞ መቀበል ፈልጌያለሁ አባቴ፣ ሚስቴ ግን ልትቀበል አልፈለገችም። እኔ ስጋው ደግሞ መቀበል ፈልጌያለሁ፣ እርሷ ግን እጮኛዬ ግን ስጋው ደግሞ ከኔ ጋር ሆና ተቀብላ ለዚህ የተቀደሰ ጋብቻ ለመብቃት ራሷን ያዘጋጀች አይደለችም፣ ፈቃደኛ አይደለችም፣ ምን ይሻለኛል ብሎ ባል ይሁን ወይም ብላ ሚስት ቀርባ ሚስት ከመሆኗ በፊት በእጮኝነት ያለች ከሆነች ስጋው ደግሞ ከመቀበሉ በፊት ለምሳሌ ከስጋው ደግሞ ማለት ለጋብቻ ከመብቃታቸው በፊት በቃል ኪዳን ራሱ ስጋው ደግሞ ሊቀበሉ ይችላሉ። ቃል ኪዳን ተሰርቶላቸው ማለት ነው። ቃል ኪዳን በቤተክርስቲያን ቃል ኪዳን ከፈጸሙ በኋላ ስጋው ደግሞ በዚያው ደግሞ እንዲቀበሉ ይደረጋል። እና አንቀበልም ብሎ ከሁለት አንዳቸው አንቀበልም ብሎ ንስሐ አባት ይሄን መጀመሪያ ጥርጊያውን የማቅናት ስራ ይሰራል። ስለ ስጋው ደግሞ አስፈላጊነት፣ ሁለቱ አንድ ቢሆኑ የሚያገኙትን መንፈሳዊ ስጋዊም መንፈሳዊም በረከት ይነግራቸዋል፣ ያስተምራቸዋል። ይሄን እንዲያስተምረው ንስሐ አባት ያስፈልጋል። ችግርን መጀመሪያ ቀርፎ ስጋው ደግሞ እንዲቀበሉ ማስቻል ነው ዋናው ዓላማ የንስሐ አባት ዋና ስራው ይሄ ነው። በመካከል እንዲህ አይነት ችግር አሁን ንስሐ አባት የሌላቸው ሰዎች መፍትሄ ያጣሉ። በቃ ምን ይሻላል ጉግል አድርገን ምንፈታው ነገር አይደለም፣ ወይ ለሰው ለባልንጀራችን ለጓደኛችን ነግረን ምንፈታው ነገር አይደለም። ለምን መሰላችሁ? ብዙን ጊዜ በባልና በሚስት መካከል ያለን ችግር ለቤተሰብ ወይ ለባል ቤተሰብ ወይ ለሚስት ቤተሰብ በሚነገር ሰዓት ችግሩ ይፈነዳና ቤተሰባዊ ይዘት ይያዛል። መጨረሻ ላይ ፍቺ ነው የሚገጥማቸው። ስለዚህ ንስሐ አባት ግን የንስሐ አባት ወይም የነፍስ አባት ተብሎ የሚጠራው አባት ነገሮችን የሶልቭ የማድረግ ስራ ላይ ይሰራል። በቃ እዚህ ጋም ስህተት እሷ ጋም ስህተት ሊኖር ይችላል፣ ወንዱ ጋም ስህተት ሊኖር ይችላል። ስህተታቸውን ችግራቸውን እንዴት ሊቀርፉ እንደሚችሉ ደግሞ ይነግራቸዋል። አንዳንድ ሰው ለምሳሌ በኃጢአት ወድቆ ሊሆን ይችላል። ማንም ሰው በኃጢአት ይወድቃል። ግን ይነገረዋል። ንስሐ አባት አይ በዚህ በዚህ ኃጢአት ስለወደቅ፣ በዝሙት፣ በርኩሰት፣ በመዳራት፣ በጣዖት ማምለክ፣ በሟርት፣ በቅናት፣ በአድመኝነት በዚህ በዚህ መሰል ኃጢአት ስለወደቅ ወይም ስለደከምክ ለአንተ ቀኖና ያስፈልጋል። ይሄን ቀኖና ሲጨርስ ኑዛዜ ሰጥቼ ስጋው ደግሞ እንድትቀበል ፈቅድልሃለሁ ይለዋል። ስለዚህ ንስሐ አባት ቀኖና ይሰጠውና ስጋው ደግሞ እንዲቀበል ያደርገዋል። ንስሐ አባት ሁለቱም አንድ ሆነው ስጋው ደግሞ እንዲቀበሉ ያደርጋቸዋል። ከሁለት አንዳቸው ግን ብቻቸውን እንዲቀበሉ አያደርጋቸውም። ለፍቺ የሚዳርግና ፈተና ለምሳሌ በትዳር ህይወት ውስጥ ወይም በእጮኝነት ህይወት ውስጥም ፈተና ሊገጥማቸው ይችላል። ከሁለት አንዳቸው አንደኛው እምቢ ፍጹም የግድ ብሎ እንደው በጣም exception፣ አሁንም እንደዚሁ ነው የምነግራችሁ፣ በጣም exceptional case ካልሆነ በቀር ባል ለብቻ ሚስት ለብቻ የምትቀርብበት ምክንያት አይኖርም። አንድ ላይ ነው መቅረብ ያለባቸው። አጋጣሚ ግን አሁን ለምሳሌ ሚስት አብረው እንደዚህ ለምሳሌ ተፈጥሯዊ ችግር ሊገጥማት ይችላል። የወር አበባ ሊመጣባት ይችላል። እንቀበላለን ብለው ተዘጋጅተው ባሉበት ቀን ሚስት ወር አበባ ቢመጣባት ላትቀበል ትችላለች። ይሄ ኃጢአት አይሆንም። ባል ብቻውን ይቀበላል። እሱ የተቀበለው ስጋው ደግሞ እሷም እንደተቀበለች ተደርጎ ይቆጠርላታል። ለምን? ሁለቱም አንድ ስጋ ናቸው። ምን ይላል ታምረ ማርያም ስትሰሙ በደንብ አስተውላችሁ ሰምታችሁ እንደሆነ ስጋው ደሙን መቀበል የተቻለው ስጋው ደሙን ይቀበል፣ ስጋው ደሙ መቀበል ያልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ፣ ስጋው ደሙ እንደተቀበለ ይሆንለታል፣ ይደረግለታል በማለት ቢሰማ ይላል። ቢሰማ መልካም ነው ይላል። ስለዚህ በእንዲህ ተፈጥሯዊ የሆኑ ግዴታዎች ገጥመውት ካልሆነ ከሆነ በእንዲህ አይነት አጋጣሚዎች ባይቀበል ኃጢአት ተደርጎ አይቆጠርለትም። ነገር ግን እንደዚህ ደግሞ በጣም በተለይ ለምሳሌ ከህግ የሚያደርስ ጉዳይ ሚስት ከሌላ ወይም ባል ከሌላ ወድቆ ሆኖ እያለ ፈታኝ ነው። ስለዚህ ንስሐ ያስፈልጋቸዋል። አንደኛው እሷ ንስሐ እስክትገባ ድረስ ሊታገስ ይችላል። ንስሐ ገብታ አብረን እንቀበላለን ቢል በጎ አደረገ። አይ እሷም ንስሐ ገብታ ነገሯን እስከምጨርስ ድረስ በመካከላቸው ቁርሾና ቂም በቀል፣ እርስ በርስ አለመግባባት ችግር ውስጥ ካልገቡ ባል ብቻውን ሚስት ብቻዋንም ልትቀበል ትችላለች። ይህንንም ከንስሐ አባት ጋር ትነጋገርና ማለት ነው። እሷም ሆነች እሱ ከንስሐ አባት ጋር ይነጋገሩና ማለት ነው። ሌላው ለምሳሌ አሁን በአሜሪካ ላይ ብዙዎቻችን የምናየው ለምሳሌ ወንዶች ነጭ ወይም ነጭ፣ በመሰረቱ ነጭና ጥቁር የሚባል በእግዚአብሔር ዘንድ የለም። እኛ ያው ቀለም ስለምናይ እገሌ ነጭ ነው እገሌ ጥቁር ነው እያልን እንላለን እንጂ በእግዚአብሔር ዘንድ ስጋው ደግሞ ስንቀበል ነፍሳችን ናት ንጽሕት የምትሆነው። ነፍስ ደግሞ ጥቁርም ነጭም አይደለች። የእግዚአብሔር መንግስት ደግሞ የተዘጋጀችው ለጥቁሮች ብቻ አይደለም፣ ለነጩ ለሁሉም ነው። በቃ ሰው ለተባለ ሁሉ ሰብአዊ ፍጡር ሁሉ ስጋው ደግሞ ተዘጋጅቷል። አምኖ ተጠምቆ ንስሐ ገብቶ እስከመጣ ድረስ ስጋው ደግሞ ማንም ሊቀበል ይችላል። ግን አንዳንዴ አሁን ለምሳሌ የኮንትራት ትዳር አለ። የ contractual የሆነ marriage certification የሚሰጣቸዋል። የ3 ወር፣ የ6 ወር፣ የአንድ አመት፣ የ2 አመት እንደዚህ በጣም በሚያሳዝን ሁኔታ ያው ባደጉ ሀገራትና ያው እኛም በምንኖርበት ሀገር በአሜሪካ እንደዚህ አይነት ነገር አለ። እንዲህ አይነት ትዳር የተመሰረተ ከሆነ ስጋው ደግሞ አብረው አንድ ሆኖ ለመቀበል በጣም አዳጋች ነው የሚሆነው፣ ከባድ ነው የሚሆነው። ስለዚህ ትዳራችን መጀመሪያ በዓላማ፣ በሐሳብ፣ በሃይማኖት አንድ ሳንሆን እንዴት ትዳር ሊመሰረት ይችላል?
አሁን አንዳንዶች ሳያውቁ የማያምኑ ወገኖች፣ እኛ ኦርቶዶክሳውያን ነን። ኦርቶዶክሳዊ ሆኖ ኦርቶዶክሳዊ ካልሆነ ሰው ጋር ለምሳሌ ወሲባዊ ግንኙነት አንድ ሰው ቢፈጽም ስጋው ደግሞ ሊቀበል አይችልም። ከክርስትና ራሱ ከእምነት ተርታም አይቆጠርም፣ ይወጣል ማለት ነው። ይሄ በጣም ከባድ ፈተና ነው። በደንብ በደንብ አድርጋችሁ ስሙ። ይሄ ብዙዎቻችን በወጣትነት ህይወት ውስጥ ያለን፣ በተለይም እዚህ አሜሪካም ባደጉ ሀገራት ላይ ያለን ሰዎች ብዙዎቻችን የሚገጥመን ፈተና ነው። በጣም ልንጠነቀቅ ያስፈልጋል። ለምሳሌ ከነጮች ጋር ያለን ግንኙነት፣ ከጥቁር African American ጋር ያለን ግንኙነት እንትን ልናደርግ እንችላለን፣ ጋብቻ ልንመሰርት እንችላለን፣ ኃጢአት የለውም። የግድ ሀበሻ ስለሆንክ ሀበሻ ብቻ አግባ የሚል ህግ የለም። ነገር ግን አምሳያ በሃይማኖት የማይመስለንን ሰው ጋር ወሲባዊ ግንኙነት ፍጹም ክልክል ነው። ወሲባዊ ግንኙነት አይደለም፣ እንደውም ለትዳር ማሰብ ከባድ ሊሆን ይችላል። ነገር ግን እነሱን አሳምነን ተጠምቀው ስጋው ደግሞ ለመቀበል ራሳቸውን ያዘጋጁ ከሆኑ፣ የእድሜ ብዙ maturity አለ። አሁን ለምሳሌ ትዳሩ ሰው ከመግባቱ በፊት ወደ አምስት ደረጃዎችን ያልፋል። መጀመሪያ ይተዋወቃል፣ ይጠናናል፣ ይቀራረባል፣ ይተጫጫል፣ ይጋባል። ዛሬ ስለተዋወቀ ዛሬውኑ አይጋባም። ይተዋወቃል፣ ይቀራረባል፣ ይጠናናል፣ ይተጫጫል፣ ከዛ ይጋባል። ይሄን step ኦችን ሲያልፍ ግን እሷ ላይ ወይም እሱ ላይ ልሰራ የሚገባው ነገር ይኖራል። ለምሳሌ እዚህ ውስጥ ያላችሁ ወንዶች ናችሁ ብዙዎቻችሁ። ለምሳሌ ከሌሎች ከሀበሻ ካይደሉ ሴቶች ትዳር ለመመስረት ብትፈልጉ እነዚህ stage ኦችን ማየት ያስፈልጋል፣ ማየት ያስፈልጋል። ዛሬውኑ ስለተዋወቅን ዛሬውኑ አንጋባም። ዛሬውኑ ስለተዋወቅን ዛሬውኑ ወደ ስጋው ደግሞ አንቀርብም። ስለዚህ ጥርጊያውን የማቅናት ስራ መጀመሪያ ካለቀ በኋላ ለስጋው ደግሞ አብሮ ተያይዞ መቅረብ ይቻላል። ይሄን ጉዳይ ሳይጨርሱ ግን አይ አንቺም በሃይማኖትሽ እኔም በሃይማኖቴ ሁለታችንም ብንሆን አይጠበንም ቤት አይነት ነገር አይሰራም። ይሄ በዚህ በዓለም በሙዚቃው ዓለም የምንሰማውን ትርክት በሃይማኖት ውስጥ ተግባራዊነት የለውም። በሃይማኖት ውስጥ ፍጹም ክልክል ነው። ሁለት የተለያየ ሃይማኖት ያለው ሰው በአንድ ቤት ውስጥ አይኖርም። በአንድ ቤት ውስጥ አይኖርም ማለት በፍቅር ሊኖር ይችላል። ግን የእግዚአብሔር መንግስት እንድንወርስ በሃይማኖት አንድ ልንሆን ይገባል። ያውም ባለትዳር ሆነ እንዴት የተለያየ ሃይማኖት፣ እንዴት የተለያየ አቋም፣ እንዴት የተለያየ አካሄድ ሊኖር ይገባል? የተገባ አይደለም። ስለዚህ ያሉ ችግሮችን መቅረፍ ያስፈልጋል። በተለይ በትዳር ዓለም ውስጥ ትልቁ እርስ በርሱ ሰው የሚከራከርበትና የማይግባባበት ምክንያት አንደኛው መኝታ ነው። ሁለተኛው በገንዘብ በወጫ ወጪዎች በኩል ያለ ግልጽነት ያለመኖር ነው። ሶስተኛው ደግሞ በተለይ ውጭ ሀገር የሚኖሩ ባልና ሚስቶች ወይም ባለትዳሮች በሚሆኑ ሰዓት ሚስት የራሷን እናትና አባት ወንድሞቿን ዘመዶቿን ማምጣት ትፈልጋለች። ባል ደግሞ የራሱን እናትና አባት ቤተሰቦቹን ማምጣት ይፈልጋል። በ immigration case ሊጣሉ ይችላሉ። ሶስት መሰረታዊ ችግሮች በተለይም እዚህ በአሜሪካም ወይም ባደጉ ሀገራት ላይ አሉ የሚባሉት በአብዛኛው ሰው ትዳሩ ፍቺ ውስጥ የሚገባበት ዋና ምክንያት ያ ነው። አንደኛው መኝታ ነው። በመኝታ አለመግባባት፣ አለመጣጣም፣ እርስ በርስ አለመረዳዳት፣ አንዱ በድካም መጥቶ ከደከመ በኋላ ዳግም ይመጣል። በሚመጣ ሰዓት ወይ ሚስቱ ዝግጁ ላትሆን ትችላለች። ሚስት ደግሞ በስራ ድካም ሰውነቷ ዝሎ ባል የእሷን መድከም ላይረዳ ይችላል፣ ሊያስጨንቃት ይችላል። ያን ጊዜ ስሜትን ያለመቆጠብ፣ ለስሜት ከመገዛት ይልቅ ስሜትን ገዝቶ ለመንፈሳዊ ወይም ለበጎ ስራ መተባበር ሲገባ እጅግ የማስጨነቅ ሁኔታ፣ ወንድ ሚስትን፣ ሚስት ደግሞ ባልን የማስጨነቅ ሁኔታ ውስጥ ሲገቡ በመካከላቸው ውስጥ ያለመግባባት ይፈጠራል። ሁለተኛው ገንዘብ ነው። እንደምታውቁት ያው ብዙዎቻችን እንደምናውቀው እንደዚህ አይነት ችግር ሊፈጠር ይችላል። እንዲህ በገንዘብ አለመግባባት ምክንያት ኩርፊያው እኮ ሌላ ላይሆን ይችላል። እነዚህ ሶስቱ ምክንያቶች ሊሆኑ ይችላል። እነዚህ ችግሮችን ካህኑ ንስሐ አባት እንዲፈታ ነው በቃ ንስሐ አባት ያስፈለገበት ዋና ምክንያት። ስለዚህ ችግሮቹ ተፈተው ስጋው ደግሞ እንዲቀበሉ ቢሆን መልካም ነው። ቅዱስ ግልጽ ነው አይደል?
አዎ።
ግልጽ ነው።
አዎ ግልጽ ነው። በሱ ላይ መጨመር የምፈልገው አሁን
ግልጽ ነው አይደል? እሺ።
ግልጽ ነው፣ ግን ተጨማሪ ተከታይ የሚሆን የእርስዎን አስተያየት ማየት የምፈልገው አሁን ብዙ ጊዜ እኔ እንዳየሁት ከሆነ ብዙ ጊዜ ለመቁረብ ብዙ የማይፈልጉት እንደ እስራት ነገር ስለሚታይ ይመስለኛል።
እሺ።
ከቆረብኩኝ በቃ በዚህ ትዳር ውስጥ ታስሬያለሁ የሚል አስተሳሰብ ነው። እና ቅዱስ ቁርባን ደግሞ ከጌታ የሰጠን ስጋዬን የበላ ደሜንም የጠጣ በእኔ ይኖራል፣ እሱም ደግሞ በእኔ ይኖራል።
ዘላለም ሕይወት አለው።
እንደዛ ከሆነ ምን እንደዚህ አስተያየት ከየት መጣ የሚለውን የእርስዎን መልስ።
ጥሩ። እንግዲህ ያው ብዙም ጊዜ ይሄ እህቶችም ከሁለቱም ወገን ያለ ችግር ነው። አንዳንድ ወንዶች ሆን ብለው መጀመሪያ የሚቀድመው ምንድነው? ፍቅር ነው አይደል? ፍቅር በመካከላቸው የፍቅር መሳሳብ ሳይኖር ሰው አንዲትን ሴት ስላያት ብቻ ሚስት ሊያደርግ አይችልም። ሁሉን ሴት ሚስት ማድረግ ይቻላል? አይቻልም እኮ። ልክ እንደ ቤተ መቅደስ እዩት። በጣም በቅድስተ ቅዱሳን በጣም የሚቀርባችሁ ወይም በጣም የሚቀርባችሁ ምስጢረኛ ጓደኛ ይኖራል። ቅድስት ላይ ያለ ጓደኛ ይኖራል። ቅኔ ማህሌት ላይ የሚኖር ጓደኛ ይኖራል። ይሄን ሁላ ግን ሴት እኮ ያየነው ወይም የተዋወቅነውን ሴት ሁሉ የራሳችን አናደርግም። ልክ ቅድስተ ቅዱሳን ወይ መቅደስ ውስጥ ሚስጥራችንን የምናጫውተው የምናጋራው ብለን በጣም የቀረብናትን ሴት ሚስታችን ልናደርግ እንችላለን። ስለቀረብናት ብቻ ሚስት አናደርግም። ነገር ግን ለትዳር ሐሳብ በዓላማ፣ በሐሳብ፣ በሃይማኖት፣ በ maturity፣ ይሄ mental maturity አለ፣ financial maturity አለ፣ physical maturity አለ፣ educational maturity አለ፣ spiritual maturity አለ። እንዲህ matured መሆናችንን እርስ በርሳችን ከተረዳዳን በኋላ ልንጠይቅ እንችላለን። ነገር ግን አይ እሷ ከኔ ጥላ ሌላ ጋር ልትሄድ ትችላለችና እንደምንም ብዬ ስጋዋ ደግሞ እንድትቀበል አድርጌ አስሬያት ላቆያት ብሎ ሐሳብ በዚህ ሐሳብ ተነሳስቶ ስጋዋ ደግሞ እንድትቀበል ቢያደርጋትም ምንም ዋስትና አይኖረውም። ዓላማው ስጋው ደግሞ ቅድም እንዳልከው ክርስቶስ በእኛ እንዲያድር ነው። እኔ በእርሱ እኖራለሁ እርሱም በእኔ ይኖራል እንዳለ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ፣ ስጋውን ደሙን በመብላቷ ወይም እሱም በመብላት በመጠጣቱ እና በመብላት በመጠጣቷ የእግዚአብሔርን መንግስት መውረስ እንዲቻላቸው ነው። ከሞት በኋላ ስላለው ህይወት እኮ ማሰብ ነው ስጋው ደግሞ መቀበል ማለት። ከሞት በኋላ ስላለው ህይወታችን ማሰብ ነው። ያም ብቻ አይደለም፣ ትዳር እንኳን ሊጸና የሚችለው፣ አንድ ሆኖ ሊጸና ሊቆይ የሚችለው በስጋው ደሙ ሲሆን ነው። ስጋው ደሙ ትዳርን የሚያጸና፣ የሚያበረታ፣ በመካከላቸው ፍቅር እንዲኖር የሚያደርግ ነው። በውስጣቸው ያለው የፍቅር magnetic power የሚጨምር እንጂ የሚቀንስ አይደለም። ስጋው ደሙ እጅግ የሚጨምር ነው ስጋው ደሙ። እና ይሄን ከግንዛቤ እጥረት ነው ብዙዎች አሁን ብዙዎች ሴቶችም ሊሆኑ ይችላሉ ወንዶችም ብቻ የፍቅር ጥያቄ ወንድ ሴት ጋር አቅርቦ ከኋላ የከንፈር ወዳጅነት ወይም ለጊዜያዊ ጓደኝነት ብቻ ይፈልጋሉ። ከዛ ስለ ስጋው ደግሞ ወይ ስለ ትዳር ፍጹም አይፈልጉ። Life ንቅጭ ወይም ጊዜያዊ ደስታን ብቻ ለማግኘት፣ ስጋዊ ደስታን ለማግኘት ብቻ ወንድን የሚቀርቡ ሴትን የሚቀርቡ አሉ። በሁለቱም ወገን ወንድን የሚቀርቡ ሴቶችም አሉ፣ ሴትን የሚቀርቡ ወንዶችም አሉ። ስለዚህ ይሄ የግንዛቤ እጥረት ነው። እኛ አሁን ይሄ መማር ያስፈለገን ምክንያት፣ ዋና መሰረታዊ ምክንያት ለዚህ ነው። ስጋው ደግሞ ምንድነው ጥቅሙ? ስጋው ደግሞ ስንበላ፣ ስጋውን ስንበላ ስንጠጣ በስጋችንም ጤነኞች ነው የምንሆነው። በመሰረት ይሄን ታውቃላችሁ፣ ጤነኛ ነው የምንሆነው። ይሄ ስለ ስጋዊ እኛ አሁን ስለ immunity ስናስብ የምናስበው ሁልጊዜ ከአንቲባዮቲክስ ወይም ከዚህ ምንድነው ከ vitamin C ወይም ምንድነው እነዚህ immunity boost ያደርጋሉ ብለን የምንበላቸው የምንጠጣቸው ምግብ፣ ምግበ ስጋ የሆኑ መድኃኒት supplement የምንወስዳቸው አሉ አይደል? ከዚያ በላይ ነው ማሰብ ያለብን እኮ ስለ ስጋው ደግሞ ስናስብ። ጤናችን በስጋም በነፍሳችን ጤነኞች እንሆናለን ስጋው ደግሞ ስንቀበል። ይሄን ማመን ያስፈልጋል። ትልቁ ችግር ስጋው ደግሞ ከመቀበላችን በፊት ቅዱስ ጳውሎስ የተናገረው አለ። ማንም ይህንን ስጋና ደም ወይም ይህንን የጌታ እራት ወይም የጌታን እንጀራ ወይም መስዋዕት ተብሎ ይነገራል። ጌታችንም እኮ ተናግሯል። ምንድነው ያለው? እኔን ካልበላችሁ በራሳችሁ ህይወት የላችሁም ብሎ ጌታችን ተናግሯቸው ነበር። እንዴት እኛ እርሱን ስጋውን እንዴት እንበላ ዘንድ ይቻለናል አሉ።
ጌታችን የተናገረው ግን ስለ ቅዱስ ስጋውና ስለ ክቡር ደሙ ሚስጥር ነበር ይነግራቸው የነበረ። ስጋውን ደሙን በመብላት በመጠጣት የምናገኘው ስጋዊም መንፈሳዊም በረከትን ነው። በስጋችን ጤነኞች፣ በስጋችን ደስተኞች፣ በስጋችን ለሰዎች ቸር የምናስብ፣ ከኃጢአት ራሳችንን እንድንከለከል የሚረዳን፣ በስጋችን ያለውን የሰራነውን ኃጢአት ሁሉ የሚያነጻ እንደሆነ ልናምን ያስፈልጋል። ያ የእምነትና የግንዛቤ ችግር ነው። ስለዚህ የግንዛቤ ችግርን ለምሳሌ እርስ በርስ መጻሕፍትን በማንበብ፣ ቅዱሳት መጻሕፍትን በማንበብ፣ አንዳንድ መጽሐፍ ስትገዙ ለምሳሌ ወይም ወንድየው ለእጮኛይቱ በሚገዛ ሰዓት የሚገዛላት መጽሐፍ ብዙውን ጊዜ ስለዛ የሚያተኩር፣ ስለ ቅዱስ ስለ ስጋው ደሙ ክብር የሚያተኩር፣ ሚስትም እጮኛይቱ ለባሏ ነገ ባሌ ይሆነኛል ብላ ለምታስበው ስጋው ደሙ ምን ያክል ክብር እንዳለው እጅግ በስጋም በነፍስም የሚባርከን እንደሆነ የሚጠቁም መጻሕፍቶችን link ኦችን share በማድረግ እርስ በርስ መማማር መጠቃቀም ያስፈልጋል። ግንዛቤን አንዴ ሰው በአንዴ ትዳርን ለመምራት ራሱ የሚያስችል ግንዛቤ ራሱ ወዲያው ላትይዝ ትችላለች። ሴቷም ወንዱም እንደዚሁ። ምንም እንኳን በእድሜ የበለጸጉ፣ በትምህርት በረቱ፣ financially ጥሩ ጥሩ financial welfare ያላቸው ብለን የምንገምታቸው ሰዎች ግን በዚህ ትምህርት ረገድ ግንዛቤ ላይኖራቸው ይችላል። 20 30 ዓመት ወይም 20 15 ዓመት ቤተክርስቲያን ሁሌ ይመላለሳሉ፣ ግን ስለ ስጋው ደሙ ክብር የማያውቁ ወይም ያልተገነዘቡ፣ በውስጣቸው ስለ ስጋው ደሙ ክብር እምነት በውስጣቸው የሌለባቸው ሊኖሩ ይችላሉ። ገዝተን መጻሕፍትን ገዝተን እንዲያነቡ ማድረግ፣ ስለ ስጋው ደሙ ክብር የሚጠቅሱ YouTube link ኦች ምናምን ሲኖሩ እነዚህን share እያደረግን እንዲያነቡ እንዲያጠኑ ማድረግ። ትዳር ውስጥም ሰው ከመግባቱ በፊት እነዚህ የትዳር stage ኦችን የሚያመላክቱ የሚያስገነዝቡ ጉዳዮችን እየላኩ ማስተማር ያስፈልጋል። የግድ ትዳር ውስጥ እስከሚገባ ብቻ ላይቆይ ይችላል። ልክ አሁን አንዱ ለአንዱ ይጠቅማል ብላችሁ የምታስቡትን ነገር አንዱ ለአንዱ share እያደረገ እንዲያነብ እንዲያይ ያደርግ የለ። በ graduation ceremony፣ በዚህ በአዳዲስ ዓመታት፣ ይሄ ምንድነው Thanksgiving ነው ምናምን የሚባሉት የተለያዩ በዓሎች አሉ። በእነዚህ አጋጣሚዎች በጎ ነገሮችን አንዱ እንዲማር ማድረግ ያስፈልጋል። እና ይሄ ነው። ቅዱስ ተረዳኸኝ?
አዎ ግልጽ ነው ቀሲስ።
ጥሩ። እሺ፣ ሌላ ጥያቄ። በርቱ በርቱ። ጥሩ ጥሩ ጥያቄዎችን ያነሳችሁ ናችሁ ያላችሁት። ልዑል ጥያቄ የለም? በስጋው ደሙ ረገድ የምጠይቀው ጥያቄ የለህም? ዮሐና፣ ጸጋ፣ ኢየሩስ።
የሚጠይቅ ሰው ከሌለ ሌላ እኔ አንድ ጥያቄ አለኝ ቀሲስ።
እሺ።
አሁን ለመቁረብ ስናስብ ስንት በምን እድሜ ክልል ውስጥ ያለን ነው መቁረብ የምንችለው? አሁን ለምሳሌ እኔ እስካሁን እንደማውቀው ህፃናትና ትንሽ ከ50 ከ40 እድሜ በላይ የሆኑ ትንሽ ደካማ አቅመ ደካማ የሆኑ እነሱ ናቸው ብዙ ጊዜ ሲቆርቡ የምናየው። እና በወጣት እድሜ ክልል ውስጥ ያለ ነው እና በመካከለኛው እንዴት ነው መቁረብ እንችላለን ወይስ አንችልም?
ጥሩ። ስጋው ደሙ መቀበል የምንችለው እንግዲህ ስጋው ደሙ አሁን ቁርስ፣ ምሳ፣ እራት መብላት እንደሚያስፈልገን ሁሉ ስጋው ደሙ መቀበል አለብን። በተለይም ፈተናዎች እንደሚገጥመን ይታወቃል። ፈተናዎችን ግን ማምለጫው ምንድነው? ንስሐና ስጋው ደሙ መቀበል ነው። አሁን አይ ፈተና ውስጥ ነኝ በሚል ብቻ እስከ ስጋው ደሙ እየራቁ ያሉ ወጣቶች እንዳሉ ይሰማል። አንዳንድ ደግሞ በልማዳዊ አስተሳሰቦች አሉ። በቤተክርስቲያን የቤተክርስቲያኒቱ አስተምሮ አይደለ ወይም በዘመነ ኦሪት የነበሩ ወይም ልክ እንደ ፈሪሳውያን እንደ አይሁዳውያን አይነት ስርዓት ዛሬ ድረስ ያን ሐሳብ ተሸክሞ ያሉ ሰዎች አሉ። በእኛው ቤተ እምነት ውስጥ ማለት ነው። በእኛው በሃይማኖታችን ውስጥ እንዲህ አይነት ሐሳብ የሚያራምዱ ወጣቶች ወደ ስጋው ደሙ እንዳይቀርቡ የሚከለክሉ፣ የሚያስተምሩ፣ የሚናገሩ፣ የሚጽፉ ሰዎች ይኖራሉ። ይሄ ግን ተገቢነት የለው። ስጋው ደሙ የተዘጋጀው ጌታ ስጋውን የቆረሰው ደሙን ያፈሰሰው ለማን ነው? ለህፃናት ብቻ ነው? ለአረጋውያን ለሽማግሌዎች ብቻ ነው? ለወጣቶች እንዲሁም ይበልጡኑ ችግር ውስጥ ያለን ሰዎች እኮ እኛ ነን፣ ወጣቶች ነን። ወጣቶች ነን ይበልጡኑ ስጋው ደሙ መቀበል ያለብን። ለምን? ጌታችን ምን ብሏል?
በወንጌል ሲያስተምር ምንድን ነው ያለ? በሽተኞች ባለመድኃኒቱን ይሹታል። በሽተኞች ባለመድኃኒቱን ይሹታል። እኔ የመጣሁት ኃጥአንን ጻድቃንን ላድን ሳይሆን ኃጥአንን ላድን ነው ያለ። እንደውም ጻድቃንስ በቅዳሴው ስነ ስርዓት ላይ ትሰማላችሁ፣ ጻድቃንስ በስራቸው ይጸድቃሉ፣ እኛስ በምን ስራችን እንጸድቃለን እያለን ወደ እግዚአብሔር ምሕረት ይቅርታ እንለምናለን አይደል? በቅዳሴው ስነ ስርዓት ላይ። ያ የሆነበት ምክንያት ምንድን ነው? በሽተኛ የሆነ ሰው መድኃኒት ያስፈልገዋል። ማን ነው እስቲ አሁን ከህፃናትና ከአረጋውያን ከሽማግሌዎች በኃጢአት ትልቅ በሽተኛ የሆነው ማን ነው ቢባል ማን ነው? ወጣቱ ነው አይደል? ወጣት ሆኖ ኃጢአት የማይሰራ ከኃጢአት የተከለከለ ንጹህ የሆነ አለ?
የለም።
ሰው እንኳን ባይሰራ በሐሳቡ ይሰራል አይደል? ይሰራል። ስለዚህ ወጣቱ ነው ይበልጡን ወደ ስጋው ደግሞ መቅረብ ያለበት ማለት ነው። ለምን? ባለመድኃኒቱን በሽተኞች ናቸው የሚሹትና መድኃኒትም የሚያስፈልገው ይበልጡኑ ለወጣቶች ነው። ስለዚህ ለስጋው ደግሞ መቅረብ ይኖርብናል ነው ምላችሁ። እኔ የምመክራችሁ ይሄ ነው። ግን በጣም exceptional የሆኑ case ኦች አሁንም ከስጋው ደግሞ የሚያርቁ ሊኖር ይችላል። ለምሳሌ travel ሊኖር ይችላል። ያለንበት ነባራዊ ሁኔታ፣ ለምሳሌ ያለንበት ቤት፣ ምናድርበት ምናርፍበት ቤት፣ ከቤተክርስቲያን መጥተን ምናርፍበት፣ ተመልሰን የምንመጣበት ያለንበት ሁኔታዎች በጣም ሊወስኑ ይችላሉ። እነዚህ exceptional የሆኑ case ኦችንም አሁንም ከካህን አባታችን ጋር መነጋገር ያስፈልጋል። በጣም rare የሆኑ case ኦች ካልሆኑ በቀር በወጣትነት የእድሜ ክልላችን ይበልጥ ከህፃናትና ከሽማግሌዎች ይበልጡኑ መቅረብ ያለብን ወጣቶች ነን። በተለይም እድሜያችን ከ7 ዓመት እስከ 29 ባለው የእድሜ ክልል ውስጥ ያሉቱ በደንብ ስጋው ደግሞ መቀበል አለብን። ለምን? ስጋው ደግሞ ስንቀበል ከብዙ ነገሮች ራሳችንን እንጠብቃለን። ከስጋው ደግሞ ሁሌ በሸሸን በራቅን መጠን ልክ ምን ልበላችሁ፣ ልክ ከኔትወርክ የሸሸ device እንዴት ነው እንትን ይኖረዋል? ምንድነው ይሄ tower አለ አይደል? ከ tower የሸሸ የራቀ device እንትን connection ይኖረዋል። ልክ እንደዛ ነው የምንሆነው። ከእግዚአብሔር ጋር ያለን ግንኙነት ሊቋረጥ አይገባም። ትልቁ ግንኙነታችን ደግሞ ስጋው ደግሞ በመቀበል ነው ከእርሱ ጋር ህብረት የሚኖረን። ስለዚህ ይህንን ልናደርግ ያስፈልጋል። በጣም አስቸጋሪና አስጨናቂ ሁኔታ ካልሆነ በቀር ስጋው ደግሞ ለምሳሌ ቢያንስ በአመቱ 3 ጊዜ መቀበል አለብን ይላል። በልደቱ፣ በጥምቀቱና በትንሳኤው 3 ጊዜ በልደቱ፣ በጥምቀቱና በትንሳኤው ስጋው ደግሞ መቀበል ያስፈልጋል። ወይም በጣም የምንወደው ወዳጃችን ይኖራል። ለምሳሌ ጻድቅ አባት ከሆነ ሰማዕት ሊሆን ይችላል፣ መልአክ ሊሆን ይችላል። በእነዚህ በአንዳቸው ደግሞ ተጨማሪ ስላደረገልን ውለታ፣ ስላደረገልን የእግዚአብሔርን ድንቅ ስራ የምንመሰክርበት ደስ የተሰኘንበትን ቀን፣ ቃል ኪዳን የተሰጣቸው ቅዱሳን መላእክትን፣ ጻድቃን ሰማዕታትን ቀናቸውን መነሻ አድርገን ስጋው ደግሞ ልንቀበል እንችላለን። በዚያ ቀን በተለይም ከክፉ ስራ እግራችን ክፉ ቦታ ከመሄድ፣ በእርግጥ እዚህ ያለንበት ሁኔታ ጥሩ ነው። በሀገራችን በኢትዮጵያም ሆነ በተለያየ አጋጣሚዎች ደግሞ እግር ማይሄድበት ቦታ የለም። አሁን የብዙዎቻችን quarantine ሆነን ቤት ገብተን ያለነው። ኢትዮጵያ ላይ ያው ሰው እግር ማይሄድበት ቦታ የለም፣ እዛም እዚህም ይሄዳልና እንዲህ አይነት ፈተናዎች አሉና ያ ካልሆነ በቀር ስጋው ደግሞ መቀበል ይኖርብናል። ስለዚህ የእድሜ ክልል የለውም። ይበልጡን አንዳንድ ሰዎች ምን ያደርጋሉ መሰላችሁ? ሰው ሊሞት አካባቢ በቃ ይለይለት ብለው ስጋው ደግሞ እንዲቀበል ያደርጋሉ። ይሄ ፍጹም ስህተት ነው፣ ተገቢነት የለውም። እንደውም አረጋውያን እድሜያቸው በጣም ሄዶ እንኳን ስጋው ደግሞ አይቀበሉ አሉ። የአልጋ ቁራኛ ሆነው ተኝተው አይ ከዚህ በኋላስ እንደው ይሂድ ይሰናበት አይነት ነገር ብለው ለስጋው ደግሞ እንዲቀርብ የሚያደርጉ አሉ። ስጋው ደግሞ መድኃኒት እንጂ ገዳይ አይደለም። እግዚአብሔር አዳኝም ገዳይም ቢሆንም ገዳይ መሆኑ ቢታወቅም ስጋው ደግሞ እንዲገድል ወይም ከዚህ በኋላ በቃ እንገላገለው አይነት ነገር በሚል ስሜት ውስጥ ሆነን አረጋውያንን ልናቀርባቸው ስጋው ደግሞ እንዲቀበሉ ማድረግ የለብንም። ስጋው ደግሞ እንዲቀበሉ ማድረግ ያለብን አስቀድመን ሰውነታቸው። አሁን አንዳንድ አጋጣሚዎች ደግሞ ይኖራሉ። በጣም exceptional የሆኑ case ኦች እንዴት ናቸው? አንድ ሰው ለምሳሌ ስጋው ደግሞ ለመቀበል አልጋው መነሳት ባይችል ካህናት ከቤተ መቅደስ መጥተው ሊያቆርቡት ይችላሉ። ስጋው ደግሞ ያን ታማሚን ሰው ማለት ነው። ሆስፒታል ሊሆን ይችላል፣ ቤቱ ሊሆን ይችላል፣ አቅራቢያ ሊሆን ይችላል። በጣም exceptional የሆኑ case ኦች እንግዲህ ቀኖና ቤተክርስቲያን በሚያዘን መሰረት አባቶች ጋር በመነጋገር ስርዓቱ በሚያዘው ልብሰ ተክህኖ ለብሶ መንገዱን ሁኔታ አጥንቶ ሰዓቱን አጥንቶ መሄድ ያስፈልጋል። ግልጽ ነው?
አዎ ቀሲስ ግልጽ ነው። እግዚአብሔር ይስጥልን።
ጥሩ። ሌላ ጥያቄ?
ሌላ ሰው ካለ ቅድሚያ ልስጥና ከሌለ እኔ ጥያቄ አለኝ።
እሺ ቀጥል።
እሺ ያው ቀሲስ እንግዲህ የኔ ጥያቄ እስካሁን እንግዲህ እያወራን ያለነው በእንትኑ ጉዳይ ላይ ነው። Like እንደ ማን መቁረብ አለበት እንዴት ምናምን የሚለው ነገር ላይ ነው። አሁን ግን ከዚሁ ጋር የተያያዘ እኔ በራሴ ተሞክሮ ማለት ነው experience እዚህ በማውቃቸው ሰዎች በአንዳንዴ በምናወራበት ሰዓት አንዳንዴ ያለ ከቅዳሴ በኋላ ቁጭ ብለን እና የምናወራው ነገር አለ፣ እነ መዲ ያውቁታል። እና ሲወራስ ምንድነው የሚባለው? ለምንድን ነው ስለ ቁርባን በሚወራበት ሰዓት ማለት ለምንድን የማትቆርቡት ነው የሚለው ጥያቄ ሲነሳ በተለይ በወጣቶች ላይ እንዴ ቅዳሴው ላይ ራሱ እኮ ከሰማው እኮ ካህኑ ንጹህ የሆነ ይቀበል ንጹህ የሆነ ግን አይቀበል ነው የሚለው፣ እኔ ንጽህናዬን በምን አውቀዋለሁ የሚሉ ሰዎች አሉ። ሌላም ደግሞ ገፋ ብሎም ደግሞ ነጽረ ካለ በኋላ ዲያቆኑ ካህኑ ቅዱሳት ለቅዱሳት ነው የሚለው፣ የተቀደሰው ለቅዱሳን ነው ይላል እና እኛ ቅዱስና ንጹህ አይደለንም እና እዛ ሳንደርስ በተለይ በወጣትነት እድሜያችን እንዴት ነው የምንቀበለው ቅድስናችንና ንጽህናችን? ይሄ ቅድስናና ንጽህና እንዴት ነው የሚታየው በቤተክርስቲያን? ምን ለማለት ተፈልጎ ነው?
ጥሩ። እንግዲህ ንጹህ የሆነ ከቁርባኑ ይቀበል የሚለው ንጹህ የሆነ ንስሐ የገባ ከቁርባኑ ይቀበል ነው የሚለው። ንጹህ የሆነ ሲል ከእናቱ ማህፀን ከተወለደ ጊዜ ጀምሮ እስከ ዛሬው ቀን ድረስ ወይም ስጋው ደግሞ እስከሚቀበልበት ጊዜ ድረስ ምንም ኃጢአት ያልሰራ ከኃጢአት ሙሉ በሙሉ ንጹህ የሆነ ማለት ነው አይደለም። ንጹህ የሆነ አሁን ለምሳሌ ሰውነታችንን በየጊዜው እንታጠባለን። ለምሳሌ እንበለውና ከሁለት every 2 day የምንታጠብ ሰውነታችን የምንናጻ ወይም የምናጥብ ከሆነ ከሁለት ቀን በኋላ እንደገና መልሰን ሰውነታችን ምን ሆነ ያድፋል። ዳግም እንደገና እንገባለን። ከዛ ምን ሆና ንጹህ እንሆናለን አይደል? መዓዛችን ይቀየራል። የሰውነታችን ንጽህና ራሱ ልዩ ይሆናል። በዚህ ጊዜ ምን ሆነን ንጹህ ሆንን ማለት ነው አይደል? ልክ እንደዛው ነው። ከኃጢአት መንጻትም እንደዚህ ነው። የሰው ልጅ ወንድሞቼ እና እህቶቼ ልንገራችሁ፣ የሰው ልጅ አዳፋ ነው። ይሄ ስጋ፣ ይሄ የተሸከምነው ስጋ ኃጢአት ያምረዋል። ኃጢአት የሚያምረው ስጋ ነው። ደካማ ስጋ ነው። ስለዚህ ማንም ቢሆን፣ ማንም ማለት ምን ማለት ነው? ማንም ቢሆን ከኃጢአት ፍጹም ንጹህ ሊሆን አይቻለውም። ማንም ቢሆን በስጋ ኃጢአቱ ባይሰራ በሐሳብ ይሰራል። አንድ ካህኑ ከሚናገረው ቃል ልንገራችሁ። በሐልዮ በገቢር በነቢብ የሰራችሁትን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ይላል ካህኑ። ምን ማለት ነው? በሐሳብ ማለት እንግዲህ አሁን ኃጢአት የተጀመረው በገቢር ብቻ አይደለም፣ በ chat ም ኃጢአት ተጀምሯል አይደል? በ chat ሁሉ ተጀምሯል አይደል? ለምሳሌ phone sex አለ፣ የሚያደርጉ አሉ፣ ይሄን የሚፈጽሙ አሉ፣ በመስማት የሚያደርጉ አሉ። ተመልከቱ፣ አንድ ሰው በገቢር የግድ መኝታ ላይ እስከሚተኛ ብቻ አይደለም በደለኛ የሚባለው። ያን ሳያረገው እንኳን በሐሳቡ ስንቱ በበደል ማዕበል ውስጥ ወይም በኃጢአት ማዕበል ውስጥ አለ። በሐሳቡ ከስንት ሴት ጋር የተኛ አለ። በሐሳቧ ከስንት ወንድ ጋር የተኛች ሴት ትኖራለች አለ። በሐሳብ የሐሳብ ድንግልና የሐሳብ ንጽህና እናጣለን። በተግባር ደግሞ እንዲሁ ተሳስቶ ሰይጣን አሳስቶ ይላል እንጂ በመሰረቱ በቤተክርስቲያን ትምህርት ሰይጣን አሳስቶኝ ተብሎ ንስሐም አይገባም። ስጋዬን ወድጄ ነፍሴን ጠልቼ ይህንን ይህንን አደረኩ ይላል። ጨለማን ተገን አድርጎ ሊሰራ ይችላል። በጨለማም ይስራ፣ በብርሃንም ይስራ፣ መጋረጃ ጋርዶም ይስራ፣ ሳይጋርድም ይስራ፣ እግዚአብሔር ያየዋል። መኪና ጋቢና ውስጥ ቁጭ ብሎ ይስራ፣ ቤቱ አምጥቶም ይስራ፣ በደል ይፈጽም፣ እግዚአብሔር ያየዋል። ከሰው በላይ እግዚአብሔር ስለሚያየው በድያለሁ፣ ኃጢአተኛ ነኝ ብሎ ካህኑ ጋር ሲቀርብ ካህኑ ምን ይለዋል? በሐልዮ ማለት በማሰብ፣ በሐልዮ በነቢብ፣ በነቢብ ማለት በምንድን ነው? በማየት፣ በመናገር ይቅርታ፣ በነቢብ ማለት ነበበ ማለት ተናገረ ማለት በመናገር የሰራውን አይደለም። ለምሳሌ በመናገር ልንሳደብ እንችላለን። በመናገር ያልተገባ የሆኑ የብልግና ቃላቶች አሉ አይደለ? ይሄን እንግዲህ wording ኣችን በራሱ ትልቅ influence እንዳለው እዩ። በራሳችን ማንነት በመንፈሳዊ ህይወታችን ውስጥ ትልቅ communication ላይ የምንመዛቸው ቃላቶች በራሳቸው በጣም ትልቅ ጸያፍ ጸያፍ ቃላቶችን በጣም የምንጠቀመው አለ። Chat ራሱ ስናደርግ ስንት ጸያፍ ቃላቶች ነው የምንመላለሰው እና በጣም ከባድ ነው። ስለዚህ በነቢብ፣ በሐልዮ፣ በገቢር፣ በገቢር ነው በተግባር፣ በነቢብ በመናገር፣ በሐልዮ ደግሞ በማሰብ የምንፈጽመው ኃጢአት ይኖራል። ስለዚህ ካህኑ ምን ይላል? በሐልዮ በነቢብ በገቢር የሰራኸውን ኃጢአት ወይም የሰራሽውን ኃጢአት ወይም የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ይላል። ያን ጊዜ ያ ሰው ይፍቱኝ ብሎ በፍጹም ሙሉ እምነት እንደተፈታ ንስሐ በሚቀበል ሰዓት ማለት ነው። ቀኖናውን ጨርሶ ስገድ ሊባል ይችላል፣ መጽውት ሊባል ይችላል፣ ይሄን አድርግ ሊባል ይችላል። ይህን ካደረገ በኋላ ካህኑ ይፍታ ካለ በኋላ ያ ሰው የምን ሆነ? ንጹህ ሆነ። ከዚህ በኋላ ስለ ኃጢአቱ ስለቀደመ ኃጢአቱ ተጠያቂ አይደለም እሱ። በቃ ኃጢአቱን ለዚህ ነው ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ የሚለው አይደል የጌታ ቃል። ሸክማችሁ የከበዳችሁ በማቴዎስ ወንጌል ምዕራፍ 11 ላይ ተገለጸ። ሸክማችሁ እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ማለት ምን ማለት ነው? ሸክም ማለት ምን ማለት ነው? ኃጢአት ማለት እኮ ነው፣ ሌላ አይደለም። ኃጢአታችሁ የከበዳችሁ ኑ እኔ ላይ፣ ኃጢአታችሁ የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። አሁን ጌታችን መስቀል ተሸክሞ ወደ ቀራንዮ ወጣ ስንል፣ መስቀል ተሸክሞ ስንል መስቀል የኛን ኃጢአታችንን ተሸክሞ የእንጨቱን መስቀል ብቻ ማለታችን አይደለም። መስቀሉን ብቻ ማለታችን አይደለም። ግን ኃጢአታችንን ተሸክሟል እሱ። ያን ጊዜ አሁን ለጌታ ለካህኑ ስናገር ኃጢአቴን የሚሸከምልኝ ንጹህ በግ ኢየሱስ ክርስቶስ ነው ብለን የምናምነው ማለት ነው። ለምሳሌ በኦሪት ዘመን አንድ ሰው ወደ ቤተ መቅደስ ከመምጣቱ ወደ ቤተ መቅደስ ወደ ቅድስተ ቅዱሳን ሲመጣ ምን ያደርጋል መሰላችሁ? በግ ይዞ ይመጣል። ድሃ ከሆነ እንትን ነው ይዞ የሚመጣው፣ ርግብ ይዞ ይመጣል። ርግብ ወይም ዋኖስ የወፍ አይነት ከወፍ ዝርያዎች ነው የሚያመጣው። ባለጸጋ ከሆነ ደግሞ በግ ይዞ ይመጣል። ለምሳሌ በግ ይዞ ከመጣ በኋላ ጠቦት ገና ጠቦት ልጅ የሆነ ማለት ነው የበግ ጠቦት ይዞ ይመጣና ቀንዱን ይይዛል እንደዚህ። ከዛ ኃጢአቱን ይናዘዛል። ከዛ ይሰዋል፣ ደሙ መቃኑን ይቀባል፣ ደሙ ይረጫል፣ መስዋዕቱ ይሰዋል፣ ይበላል። ከዚያ የኃጢአት ስርየት ይደረጋል። በኦሪት ዘመን የነበረው የስጋ ድህነት ወይም የስጋ ፈውስን ያስገኝ ነበረ፣ ግን ዘላለማዊ ህይወትን የእግዚአብሔር መንግስት አያስወርስም ነበር። አሁን ንጹህ በግ የእግዚአብሔር በግ የተባለ ዮሐንስ የመሰከረለት ጌታችን ኢየሱስ ክርስቶስ ነው። በመቅደሱ የሚሰዋልን ተሰውቶ የሚቀርብልን ንጹህ በግ ኢየሱስ ክርስቶስ ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የኢየሱስ ክርስቶስ ስጋ ከኃጢአታችን ሁሉ ንጹህ ያደርገናል። ይሄን አምነን መቀበል ይኖርብናል ማለት ነው። ስለዚህ ይሄን ነው የሚያዘው። Less than 1 minute ይላል መሰለኝ። ንጹህ ያልሆነ አይቀበል ሲል ንጹህ የሆነ ንስሐ የገባ ማለታችን ነው። ንጹህ የሆነ ንስሐ የገባ ማለታችን ነው። ስለዚህ ለምሳሌ በወጣትነት የእድሜ ክልል ውስጥ ብዙውን ጊዜ የሚያስቸግረን ነገር አለ። በተለይም በዝሙት የወደቅን ከሆነ ሌላ መፍትሄ የለንም። ዶክተሩ ካህኑ ጋር መሄድ ግዴታ አለብን። ካህኑ ጋር የግድ መሄድ አለብን። በዝሙት የወደቅን ከሆነ የግድ ካህኑ ጋር መሄድ አለብን። አባ ስጋዬን አሳደፍኩኝ፣ ኃጢአት ሰራሁኝ፣ ከእግዚአብሔር ጋር ተጣላሁኝ፣ ያስታርቁኝ፣ ንስሐዬን ይቀበሉኝ፣ ቀኖናዬን ይቀበሉኝ ተብሎ ወደ ካህን መቅረብ ያስፈልጋል። ግድ ነው። ይሄ የምላችሁ ለዲያቆን ለቄስ አይደለም። በመሰረቱ አንድ ነገር ልንገራችሁ። አንድ የምዕመናን ድርሻና የካህናት ድርሻ ይለያያል። ምዕመን ኃጢአት ቢሰራ ቢበድል፣ ለምሳሌ ዝሙት ቢዘሙት በይቅርታ ወይም በንስሐ ይመለሳል። ካህን ቢሆንስ? ካህን ማለት ዲያቆን ወይም ቄስ አሊያም ኤጲስቆጶስ፣ ሶስት ደረጃዎች አሉ አይደል? ሶስት ደረጃዎች አሉ። የክህነት ደረጃ ሶስት ናቸው። ዲቁና፣ ቅስና፣ ኤጲስቆጶስነት ወይም ጵጵስና ናቸው። ዝሙት ውስጥ መግባት የለበትም ዲያቆን።
በተለይም በገቢር ዝሙት የፈጸመ ዲያቆን ከአገልግሎቱ ይሻራል። በገቢር ማለት በተግባር ማለት በተግባር ዝሙት የፈጸመ ማለት ከተቀደሰው ጋብቻ አስቀድሞ ወሲባዊ ግንኙነት የፈጸመ ወንድ ዲያቆን ከአገልግሎቱ ይሻራል። መቅደስ ተመልሶ አይገባም። ወደ ቅድስት ቆሞ ሊያስቀድስ ይችላል። ማህሌት ሊቆም ይችላል። መቅደስ ገብቶ ግን ተንሱ ብሎ አይቀድስም። መቅደስም ገብቶ አያስቀድስም። ይሄ ስርዓተ ቤተክርስቲያን አይደለም። በቃ አንዴ ክህነቱን ሻረ። እንደውም ምን ይባላል? አፈረሰ ይባላል። ሲባል ያው ትሰማላችሁ። ዲያቆናት እዚህ ውስጥ ስላላቸው ሁላችሁ ታውቃላችሁ ይህችን ቋንቋ። እገሌ እኮ ዲያቆን ነበረ ይባላል። እንደ ድሮ ዲያቆን እገሌ ተብሎ አይጠራም ስሙ። ቀረ፣ አፈረሳ። ስላፈረሰ ዲያቆን እገሌ ተብሎ አይጠራም። ከዛ በኋላ አቶ እገሌ ተብሎ ይጠራል ማለት ነው። ቀረ። ቄስም ሲሆን እንደዛ ነው። ቄስ ሲሆንም ለምሳሌ ከሚስቱ ውጭ ሌላ ሴት ጋር ቢማግጥ ወይም በደል ውስጥ ቢወድቅ ቄስ ቢሆን ከስልጣኑ ይሻራል። ምን ይሆናል? ምእመን ይሆናል። መቅደስ ገብቶ እንደ ወትሮ ታቦት አክብሮ አይቀድስም። ታቦት አክብሮ ቀድሶ አያቆርብም። ከሚስቱ ውጪ ቄስ ቢሆን ስላችሁ ይሄን ነው። ኤጲስቆጶሳትም ቢሆኑ እንደዚህ ናቸው። ወደ ምእመን ቀጥታ ወደ ታች ነው የሚወረደው። ከአንደኛው ደረጃ ካለንበት ማዕረግ ካለንበት ደረጃ ቀጥታ ወደ ምእመንነት ነው የምንሄደው። ሚስት ማግባት ላይ ልምጣላችሁ። ለምሳሌ ምእመናን አንዴ ሚስታቸው ብትሞት በስጋው ደሙ ጋብቻ የመሰረቱት አንዴ ብትሞት ሁለተኛ መድገም ይችላሉ። ማለት መድገም ሲባል በፈቃዳቸው ነው። ላግባ ካሉ ይችላሉ። አሁንም ሁለተኛይቱ ብትሞትበት ሶስተኛ ሊያገቡ ይችላሉ። ሶስተኛይቱ ብትሞትበት ግን አራተኛ ማግባት አይቻላቸው። ይሄ ህግ ተሰርቷል። ይሄ በጋብቻ ስርዓት ውስጥ በስርዓተ ተክሊል ውስጥ እና በስርዓተ ቁርባን ውስጥ የተቀመጠ ነው። ዲያቆን ቢሆንስ? ዲያቆን ከሆነ ሚስት ከሞተችበት ሌላ ሚስት ቢያገባ ምን ይሆናል? ምዕመን ይሆናል። ምዕመን ይሆናል። ቄስ ቢሆንስ? ቄስ ሆኖ ሚስቱ ብትሞትበት ሌላ ሚስት ቢያገባ ምዕመን ይሆናል። ሚስት ባያገባ ምን ይሆናል? ይመነኩሳል። ዲያቆኑ ሚስት ባያገባ ይመነኩሳል። ከዛ በኋላ በምንኩስናው ሊያገለግል ይችላል ማለት ነው። ቄሱ ቆሞስ ሆኖ ሊያገለግል ይችላል፣ ሚስቱ ሞታበታለችና። ከዛ በኋላ ምን ይሆናል? ቦታ እየባረከ ልክ እንደ ኤጲስቆጶሳት እንደ ቆሞሳት ቦታ እየባረከ ሊያገለግል ይችላል። ማን? ቄሱ። ምን ብትሆንበት? ሚስቱ ብትሞትበት ደግሞ ባያገባ ማለት ነው። አገባ ግን ወደ ምዕመንነት ነው፣ ወደ ድቁናም አይደለም የሚወርደው፣ ቀጥታ ወደ ምዕመንነት ይወርዳል። እና ትንሽ ምን ይላል ጌታችን በወንጌል እንደተናገረ ብዙ ከተሰጠው ብዙ ነው የሚጠበቅበት፣ ጥቂት ከተሰጠው ደግሞ ጥቂት ይጠበቅበታል ይላል። ስለዚህ አሁን ሁላችንም ያለንበት የእምነት ደረጃ፣ የክህነት ደረጃ፣ ያለንበት በሃይማኖት ያለን ደረጃ የተለያየ ስለሆነ የሚጠበቅብንም ግዴታ የተለያየ ነው። በተለይም ለቤተ መቅደስና ለቅድስተ ቅዱሳን ወይም ለማዕረጋት በጣም በቀረብን መጠን ልክ ግዴታችን ምን ይሆናል? ከፍ ከፍ እያለ ይመጣል። እየጨመረ ነው፣ እየበዛ ነው የሚመጣው። ይሄ ማለት ብዙ ምንድነው ሸህም ልጨምርባችሁ ወይም ሸህም ላከብድባችሁ መጥቼ አልመጣሁም ይላል ጌታችን ሲናገር። ይሄን በእግዚአብሔር ቸርነት እንችለዋለን ብለን እንገባለን እንጂ ስጋችን ደካማ ነው። ስጋ ደካማ ነው። ነገር ግን ይሄን ድካማችን እግዚአብሔር እንዲያርቅልን በጸሎት እግዚአብሔርን ልንማጸንና ልንበረታ ያስፈልጋል። ግልጽ ነው አይደል? ጥያቄ የሚያጠያይቅ ጉዳይ ያነሳሁት ካለ አንሱና ወይም ያልተነሳ እስካሁን በህሊናችሁ የሚመላለስ እንደው ይሄ ጥያቄ ቢመለስ ቀሲስ ቡዜ ቢመልስልኝ ይሻላል የምትሉት ሀሳብ ካለ በሚስጥረ ቁርባን ረገድ ካለ አንሱና እንመልሰው።
እሺ፣ እኔ ጥያቄ አለኝ ቀሲስ።
እሺ።
እኔ እንኳን ከዚህ በፊት ጠይቄዎታለሁ በግል፣ ግን ያው ለእነሱ ለማካፈል በሚል ነው። አሁን በቁርባን ዙሪያ ነው። ለምሳሌ አሁን እዚህ ሀገር ብዙዎቻችን ብቻችን ነው የምንኖረው እና ቁርባን ከተቀበላችሁ በኋላ ብቻን መሆን ክልክል ነው ይባላል። እስኪ ስለዚህ ቤተክርስቲያን ምን ትለናለች?
እንግዲህ ብቻችሁን መሆን ክልክል ነው የሚል አለ ነው?
እንደዛ እየተባልን ያደግነው በቤተሰቦቻችን ተቀርቦ ብቻ እንዳይሆን ምናምን እንባላለን።
ማለት ምንድነው? ብቻ ሲባል ምን ማለት ነው የሚለውን ነገር እንየው። ለምሳሌ ብቻውን ብዙ ጊዜ ብቸኝነት በመሰረቱ ጥሩ ጎንም አለው ጉዳትም አለው።
በቤት ውስጥ ለምሳሌ መቀመጥ፣
ሰው ብቻውን ሲሆን አሁን አንዳንዴ የምናስታውሰው ያልተገባ ስራ ውስጥ ሰው ሊገባ ይችላል። ከዛ አንፃር የተጠቀሰ ከሆነ ተገቢ ነው። ማለት ለምሳሌ ሰው ብቻውን ሲሆን ብቸኝነት ሲሰማው ያልተገባ ነገር ውስጥ ይገባል። እዩት፣ አሁን ወጣቱ bathroom ነው ምንድነው shower room ውስጥ ምናምን ገብቶ masturbation፣ ሌላ ሌላ ያልተገባ ነገር ውስጥ የሚገባ ወጣት አለ በዚህ ዘመን። ያልተገባ ግብረ ሰዶማዊነት፣ እነዚህ ነገሮች አብዛኛው ሴቶችም ወንዶችም እንዲህ አይነት ህይወት ውስጥ የሚገቡት ብቸኝነት ሲያበዙ በጣም ከባድ ነው። ብቸኝነት በራሱ ጥሩም አይደለም እና እንዲህ አይነት አጋጣሚዎች እንዳይወድቅ ለምሳሌ በአቅራቢያው ሰው ቢኖር መልካም ነው የሚለው ነገር ሊያስኬድ ይችላል። ከዛ ውጪ ግን ስጋው ደሙ ከተቀበለ በኋላ ራሱን ያ ሰው ከገዛ፣ ራሷን ያቺ ሴት ከገዛች ከባድ ነገር የለም። አስፈላጊውን ነገር ማዘጋጀት፣ ራስን ከኃጢአት ለመቆጠብ ያልተፈለጉ ቦታዎች ከመሄድ፣ ለምሳሌ ዳንኪራ ቤት፣ ጭፈራ ቤት፣ አይ እንደው ብቻ መሆን የለብህም ተብሏልና ዳንኪራ ቤት፣ ጭፈራ ቤት፣ ሌላ ሌላ ቦታ የሚካሄድ ከሆነ ምን ሊፈጠር እንደሚችል አስቡ። የት ነው መሄድ ያለብህ? ከራስ ከቤትም ስብስብ ብሎ ቅዱሳት መጻሕፍትን በማንበብ የተለያዩ መንፈሳዊ መዝሙሮችን፣ ስብከቶችን በመስማት ከቤት ቁጭ ብሎ በጎ ስራ እየሰሩ ማሳለፍ ይቻላል። እንዲህ አይነት መልኩ ቢያሳልፉ መልካም ነው። ከዛ ባለፈ ግን ከምን አንፃር ነው የሚለው ነው። እያንዳንዱ ጥያቄዎች ከጀርባ የሆነ ነገር አለው። ከጥያቄዎች ጀርባ ከምን አንፃር ነው ብቻውን አይሁን የተባለው? አሁን ለምሳሌ ህፃናትን ስጋው ደግሞ እንዲቀበሉ አድርገን ብቻቸውን ዝም ብለን ጥለን ብንሄድ ልጆች ወደ ኳስ ለመጫወት ሰው ጋር የሚጣሉ ሊሆኑ ይችላሉ። የሆነ ቦታ ዝም ብላችሁ ብቻቸውን አትጣሉ ይባላል። ለምን? ሊወድቁ ይችላሉ። ጥርሳቸውን ሊለቅሙ ይችላሉ። ሊደማቸው ይችላል። ከሰውነታቸው ፈሳሽ ሊወጣ ይችላል። ለዚህ ለመከላከል ሲባል ልጆቹ መከታተል ይኖራል እና ልጆች ብቻቸውን እንዳይሆኑ ይደረጋል። እንዲህ አንፃር ከሆነ ጥሩ ነው። ከዛ ውጭ ደግሞ ስጋው ደግሞ የተቀበሉ ባልና ሚስት በዕለቱ ለስጋው ደግሞ ክብር ለ3 ቀናት ይከላከላሉ። ብቻቸውን ነው የሚሆኑት፣ ለብቻቸው። ያ ማለት መኝታ ቢለያዩ ወይም ተራክቦ ስጋ ባይፈጽሙም የተለያየ ቢሆኑ በአንድ ቤት በአንድ ጣሪያ ቤት ውስጥ ነው የሚሆኑት። እርስ በርስ ያወራሉ፣ ይጨዋወታሉ፣ ሐሳብ ይጋራሉ፣ መጻሕፍት ስለ ቅዱሳት መጻሕፍት ይነጋገራሉ፣ ስለ ሃይማኖታቸው ይነጋገራሉ፣ ይመካከራሉ። ይሄ ተገቢ ነው። ስለዚህ በዚህ ብንይዘው
አመሰግናለሁ ቀሲስ።
ግልጽ ነው።
ግልጽ ነው፣ በደንብ ግልጽ ነው። አመሰግናለሁ።
ሌላ ጥያቄ ያልተነሳ? ጥሩ፣ ያልተነሳ የምታነሱት ከሌለ አለ?
ሮቤል ጥያቄ።
ልቀጥል እኔ?
ቀጥል፣ ቀጥል፣ ችግር የለም።
እሺ ቀሲስ፣ ከዚህ ወጣ ያለ ጥያቄ ነው የኔ ጥያቄ እንኳን ከስርዓተ ተክሊል ጋር የተያያዘ ጥያቄ ነውና ከዚህ በፊት አንድ ጥያቄ ጠይቄ ነበረ እና በተቻለኝ መመለስ ሞክሬ ነበረ፣ ግን እርግጠኛ አይደለሁም። እኔ የበለጠ እርሱ መልስ እንዲሰጡበት ፈልጌ ነው።
እሺ።
ጥያቄው ምንድነው? ከስርዓተ ተክሊል ጋር በተለይ ከምዕመናን ጋር ማለት ነው፣ በብዛት ደግሞ ሴቶች ጋር የሚታይ ነገር ነው። አሁን ለምሳሌ አንድ ሰው ድንግልናውን የሚያፈርሰው የሚያጣው በ sexual intercourse በሆነ ግንኙነት ነው። ግን አሁን ባለንበት ዘመን ዝሙት የሚፈጸመው ወይም ሌሎች ግንኙነቶች የሚፈጸሙት በ sexual intercourse ወይም በሴትና በወንድ ግንኙነት ብቻ አይደለም ነው፣ በሴትና ወንድ ግንኙነት ነው። ግን አለ አይደለ sexual intercourse አስፈላጊ አይደለም።
ይገባኛል። ገብቶኛል።
እና ሌሎች ከ sexual intercourse ውጭ የሚደረጉ ማንኛውም አይነት እንቅስቃሴዎች ድንግልናን ያፈርሳሉ ወይ? ወይስ ድንግልና ባያፈርሱ እንኳን የሴቷን ድንግልና ባያፈርሱ እንኳን ከስርዓተ ተክሊል ያግዳሉ ወይ በቤተክርስቲያናችን ባለው ስርዓት መሰረት?
ጥሩ ጥያቄ ነው። አዎ እንግዲህ በቤተክርስቲያን ትምህርት ቅድም እንዳነሳችሁ ቅድም ያነሳው ነገር አለ። እንግዲህ መጻሕፍትም ይነግራል። በቤተክርስቲያን ትምህርት ውስጥ አንድ ስለ እፉኝት የተነገረ ነገር አለ። እፉኝት ታውቃላችሁ?
ይቅርታ ቀሲስ፣ ቆይ ይሄንን ስል ግን እንትኑ ስራው አግባብ ነው ማለት አይደለም። ይሄን ነገር ነጥብ እያዘልኝ አግባብ ኃጢአት ኃጢአት ነው፣ ግን ከስርዓተ ተክሊል ጋር በተያያዘ ጉዳይ ላይ ነው።
ጥሩ። አዎ፣ እንግዲህ ወሲባዊ ግንኙነቶችን በሚመለከት ብዙ ወጣቱም በወጣቱ ዓለም ውስጥም በትዳር ዓለም ውስጥም ያለ ሊሆን ይችላል። በእንዲህ አይነት ጉዳይ አብዛኛው የሚፈተንበት ዘመን ነው። በተለይ ያለንበት ዘመን በጣም ከባድ ዘመን ነው። እንደተባለው ብዙ አይነት ወሲባዊ ግንኙነቶች እንዳሉ ያው የሚታወቅ ነው። እናንተ የምታውቁት አለ፣ የምታዩቸው አሉ። በተለያየ ፊልም፣ በፖርኖግራፊው፣ በዚህ በተለያየ መንገድ በመጽሐፎችም ደረጃ የተለያዩ ያልተገቡ ስርዓት የሌላቸው ወሲባዊ ግንኙነቶች የሚደረጉበት ሁኔታ በተለያየ መንገድ የሚገለጹ አሉ። እንደ ቤተክርስቲያን ስርዓት እነዚህ ሁሉ ፍጹም በእግዚአብሔር ዘንድ ጸያፍ የሆኑ ናቸው፣ ፍጹም የተከለከሉ ናቸው። ሌላው ግን ከድንግልና ጋር በተያያዘ እንግዲህ ድንግልና ስንል ሁለት አይነት ድንግልና አለ። የስጋ ድንግልና አለ፣ የህሊና ድንግልና አለ። ለምሳሌ በመዳራት ጊዜ አንድ ሰው በመዳራት ማለት መተሻሸት ሊሆን ይችላል፣ በሰውነት ንክኪ ጋር በሚፈጽም ሰዓት ሁለቱ ወራዞት ወይም ሴቷም ወይም ወንዱ ያልተገባ መዳራት ውስጥ በሚገቡ ሰዓት ምንም እንኳን የስጋ ድንግልናቸውን ባያጡ የህሊና ድንግልናቸውን ወይም የነፍስ ንጽህናቸውንና ቅድስናቸውን ያጣሉ፣ ይረክሳሉ ማለት ነው። በአጭር ቋንቋ ይረክሳሉ ወይም ይወድቃሉ። በዚህም ምክንያት አሁንም ውሳኔው የንስሐ አባት ነው የሚሆነው። ንስሐ አባት ነው የሚወስነው። ለምን? ዝርዝር ኃጢአቱን ይነግረዋላ። ተነሳሂ ወይም ንስሐን የሚገባ ወንድም ወይም ሴት ኃጢአቷን እንዴት ባለ መልኩ እንደሰራች። አሁን ለምሳሌ ስለ murder ሲነሳ first stage murder፣ second stage murder፣ third stage murder የሚባል አለ አይደል? Stage ኡን ካህኑ ይለየዋል፣ ያውቀዋል። ያን ያክል ከተኬደ ይሄ ሰው አይ ይሄን ያክልማ ከሄደ ወይም ከሄድክ ይቅርብ፣ ለስጋው ደግሞ እስከ በቃ ድረስ ተክሊል የስጋ ድንግልናን እንዳጣ ይቆጠርልሃል፣ ይሄ የስጋ ድንግልናን አጥተሃል ማለት ነው ብሎ ሊነግረው ይችላል። እንግዲህ ያደረገውን ዝርዝር ጉዳይ ነው የሚነግረው። አሁን ብዙ ጊዜ ካህኑ ጋር ሰው ሲቀርብ ግን የሚናገረው ዝርዝር ጉዳይ አይደለም። ለምሳሌ ሌባ የሰረቀ እንደሆነ ምን ሰረቅ ሲባል ገመድ ሰረቅኩ ይላል። ኦ ምንድነው? በግ ላይ የታሰረ ገመድ ነው፣ በግ ላይ የታሰረ ገመድ ሰርቄያለሁ እያለ ንስሐ ይገባ የነበረ ሰው እንዳለ በምሳሌ ብዙ ጊዜ ሲነገር ሰምታችኋል። እና አንዱ ሰው ሁልጊዜ የመጣ አባቴ ሆይ እባክዎትን ንስሐ ይስጡኝ ይላል። ምንድነው የሰራው? በግ ላይ የታሰረ ገመድ ሰርቄ ነው እያለ ማለት ይነግራቸዋል። ሁለት ሶስት ጊዜ ሲመላለስ ቆይ አንተ ከገመዱ ጫፍ ላይ ምንድነው ያለው ብለው ጠየቁት። ከገመዱ ጫፍ ላይማ በግ ነበረች ነው ያሉት። እና ብዙን ጊዜ ሰው የሚናገረው ዋናው ልክ ትልቁ ኃጢአት አለ፣ ትንሽ ደግሞ አለች። የምንናገረው ትልቁን ከግዙፉ አይደለም የምንጀምረው፣ ከትንሿ ነው የምንጀምረው። ትልቁን አብዛኛው ሰው ይደብቃል። ያ ግን ፍጹም ስህተት ነው በቤተክርስቲያን ትምህርት። እንደውም ምን ይላል ጌታዬን አይሁድን ሲነቅፋቸው ምን አለ? እናንተ ግመልን የምትውጡ ትንኝን የምታጠሩ ወየውላችሁ ብሏቸዋል። ያ ማለት ትንኝ የምታክል ኃጢአታችንን የተውን ግመል ያክል ያለውን ኃጢአታችንን ግን የረሳን ትንኝን የምናጠራ ልንሆን እንደማይገባ ጌታችን ይናገር። ይሄም ለንስሐ ህይወታችን በጣም ይጠቅመናል። ይሄም ማለት ምንድነው? ትልቁን ኃጢአታችንን ግዙፍ የሆነውን መንገር ያስፈልጋል። ያን ጊዜ ወሳኙ ማን ነው? አሁን ንስሐ አባት። መጽሐፍ ገልጦ ማለት አለ፣ አንቀጸ ንስሐ የሚባል መጽሐፍ አለ። እዛ ላይ የሚናገረውን ብታዩት በጣም ይጠቅማችኋል። እኔ እንደውም እንዲህ ባደረግኩ እንዲህ ባደረግኩ እያለ ተነሳሂው አንድ የቆጠብቁ ተነሳሂው ኃጢአቱን ለካህኑ ይናገራል። የዛን ጊዜ ካህኑ ይድግ ይፍታ ያንጽ ሊቅ ሊቀ ካህን ብሎ ስርየተ ኃጢአትን ያሰጥለታል። እና ባለፈው ትዝ ይላችሁ እንደሆነ አንስቼላችሁ ስነግራችሁ ነበር። አንቀጸ ንስሐ ላይ እነዚህ እቺ አንቀጸ ንስሐ የምትባል መጽሐፍ ናት። በትልቅ ደረጃም አለ፣ ግን መነሻ ሐሳብ ልንገራችሁ፣ እዚህ ላይ ያለውን አማርኛ ያለውን ልንገራችሁና እንዴ ብላችሁ እንዳትደነግጡ ብቻ ኑዛዜ ሲናገር ማለት ነው። የኃጢአት ስሩ ሀብት መውደድ እግዚአብሔርን መካድ ነው። የሚናዘዘውም ገበርኩ ይበል ይላል። ቄሱ እግዚአብሔር ይፍታ ይላል። የኃጢአት ስሩ ሀብት መውደድ እግዚአብሔርን መካድ ነው። የሚናዘዘው ገበርኩ ሲል ይሄን ሰራሁ ማለቱ ነው። እግዚአብሔር ይፍታ ይላል። ክህደት የሚሆን ጠንቋይን መጠየቅን ዛርን መለመን ነው። ገበርኩ ሲል ካህኑ እግዚአብሔር ይፍታ ይላል። ነፍስን ገደል፣ ቂምን ያዝኩ፣ ሁለቱን ሰንበት ሻርኩ፣ አመንዝራ ነኝ፣ የሰዶም የጎሞራ ሰዎች ወንድ ከወንድ ጋር ኃጢአት ይሰሩት እንደነበረ እኔም ሰራው፣ ከእንስሳ ጋር ሰራው፣ በዓመት በዓል በሁለቱ ሰንበታት በሮብና በዓርብ በሁዳዴ ጾም በሕማማት ኃጢአት ሰራው፣ በመርገም በአራስ ክርስትና ካታነሳ ኃጢአትን ሰራው፣ ከሌላ ሰው ሚስት ከዲያቆን ሚስት ከቄስ ሚስት ኃጢአትን ሰራው፣ ከሁለት ሶስት አራት እህትማማቾች ከእናትና ልጆች ኃጢአትን ሰራው፣ ከእናቱ ማህፀን ልጅን በስራ ገደልኩ፣ እንዲያውም ዘሬን ኃጢአት ሰርቼ ባፈሰስኩ፣ በምራቄ በልንቋንጣ በእሬት በመሬት በእጄ አሽቼ ብልቴን ባፈሰስኩ፣ ከዘመድ ከእስላም ጋር ኃጢአት ሰራው እያለ ይሄን ይናዘዛል። አሁን ይሄን ለመነሻ ያክል ነው የነገርኳችሁ። ካህኑ ይሄን መነሻ ይዞ ለተነሳሂው ይሰጠዋል። ተነሳሂው ይህንን ኃጢአቱን በደለኝነቱን በዝርዝር ለካህኑ ይናገራል። ይሄን መጽሐፍ ይዞ ማለት ነው። እና የዛን ጊዜ እንዲበደልኩ እንዲህ አረኩ፣ በልቤ አስቤ በአፌ ተናግሬ በከንፈሬ ስሜ ኃጢአትን ለካህን ሳልናገር ቤተክርስቲያን በገባው፣ ቀኖናዬን ሳልፈጽም በቆረብኩ፣ የሰውን ሀብት በሰረቅኩ በቀማው፣ የቤተክርስቲያን ሀብት ቄሰ ገበዝ ሳይሰጠኝ በበላው፣ በሐሰት በማልኩ፣ ግዝት በሻርኩ፣ ያደራ ከብት በበላው፣ በሳቅ በስላቅ እያለ ኃጢአቱን በዝርዝር ይናገራል። እንግዲህ ተመልከቱ፣ ይሄ የሚያሳየ ምን ያክል እንደው ካህኑ እናንተ ተነሳሂው የሚናገረውን ከመናገሩ አስቀድሞ ምን ሊናገር ምን ሐሳብ ሊያመጣ እንደሚችል ያውቀዋል። ማለት ብዙ ኃጢአቶቻችን እዚህ ጋር ተቀምጦ ማለት ጠቅለል አድርጎ በሐሳብ በመናገር በተግባር አለው እንጂ እያንዳንዱ ኃጢአት ያው በስሜት ህዋሳቶቻችን ናቸው የሚሰራው። ወይ በእጅ ይሰራ፣ ወይ በአይን ይሰራ፣ ወይ በማሰብ ይሰራ፣ ወይ በእግራችን ወይ በአካለ ስጋችን በብልቶቻችን እንደሚሰራ ያው ካህኑ ያውቀዋል። እና ግን ካህኑ ያበረታታዋል ኃጢአቱን ግልጽ ሆኖ እንዲናዘዝ። ለምን በሽታውን የተናገረ ወይም በሽታውን የደበቀ መድኃኒት አይገኝለትም አይደል? በሽታውን እስከነገረ ደግሞ መድኃኒት ይነግረዋል። ይሄን ይሄን እንደዚህ አድርግ፣ ይሄን ከዚህ በኋላ እንዳታረግ፣ ይሄን ይሄን እንደዚህ ብታረግ፣ ይሄ ከዚህ እንድትከለከል ይሄ ይሄ ይጠቅምሃል እያለው በዝርዝር ይነግረዋል። ስለዚህ ከዚያ ንስሐ ገባ ማለት ነው። ንስሐ ማለት እኮ ኃጢአቱን መናገር ነው። አሁን እናንተ በጣም እርስ በርስ በጣም የምትወዱትን ሰው ቀርባችሁ ጓደኛችሁን ስንት ጉዳይ አላወራችሁ አላወራንም? እርስ በርስ እኮ አንዱ ለአንዱ በጣም ብዙ ነገር ነው የሚያወራው። ካህን ጋር ግን ቀርቦ ለመናገር ይፈራል። ካህን ጋር ያን የሰራውን ኃጢአት ለመናገር እንዲህ እኮ አረኩ፣ እንዲህ እኮ አረኳት፣ እንዲህ እኮ አረገኝ፣ እንዲህ እኮ አደረኩት፣ እንዲህ እኮ አደረገችኝ፣ እንዲህ እኮ አደረኳት አይነት ነገር ብዙ እያንዳንዱ ወጣት እርስ በርሱ በቻትም ይሁን በስልክም ይሁን በብዙ መልክ ይናገራል። ግን ካህን ጋር ቀርቦ አይናገርም። ይሄን መልመድ ይኖርብናል። እኛ ዋና የምንማርበትም ዓላማ ያ ነው። ዋና የምንማርበት በእውቀት እንደ እውቀት በጭንቅላታችን ይዘን ብቻ ወደ ቤታችን እንድንሄድ ሳይሆን ይሄን ተግባራዊ እንድናደርግ፣ ሌሎች ይሄ ዛሬ ደግሞ የሰማችሁ ለሌላው ነገራችሁ ሁሉም ወደ ንስሐ ህይወት እንዲቀርብ በደለኛነቱን አምኖ ተቀብሎ ወደ ንስሐ ህይወት እንዲቀርብ የማድረግ ስራም ከእናንተ ከእያንዳንዳችሁ ይጠበቃል።
ነገ ወልዳችሁ ከብዳችሁ ልጆቻችሁን በምታሳድጉ ሰዓት ልጆቻችሁ ምን አይነት ፈተና ውስጥ ሊገቡ እንደሚችሉ ራሱ እንድታውቁ ይረዳችኋል። አሁን ይሄ እያንዳንዱ የሚነገረው ነገር ስትሰሙት ለአእምሮ ለመናገር የሚሰቀጥጡ ነገሮችን በልጆቻችን ደግሞ እናያለን። ልጆቻችን በኃጢአታቸው ምክንያት ደግሞ በጨቅላ እድሜ ላይ ያሉት በተለይ በጣም ነው የሚሰቀቁት፣ ይፈራሉ። አንዳንዱ suicide ሁሉ ሊፈጽም ይችላል። ራሱን በራሱ ሊገል ሊያጠፋ ሁሉ ይችላል። እንዴ ይሄ ሁሉ ኃጢአት ሰርቼ እግዚአብሔርማ ይቅር አይለኝም ብሎ ማለት ነው። እግዚአብሔር ይቅር የማይለው ኃጢአት የለም። ይሄን በዚህ ደግሞ ይሄ ነው ዋስትናችን። ትልቁ ዋስትናችን እግዚአብሔር ነው። እግዚአብሔር ዋስትናችን ነው። ኃጢአታችንን ሁሉ ይቅር ይላል። ነፍሰ ገዳይ እንኳን የሆነ ጎልያድን ምሮታል እግዚአብሔር። ነፍሰ ገዳይ የሆነው ዳዊትን ምሮታል እግዚአብሔር። ሚስቱን አስቀምጦ ከሌላ የማገጠ ዳዊትን ምሮታል። ጌታውን አያይም መስሎት፣ እግዚአብሔር የማያይ መስሎት ዕብራዊውን እና ግብፃዊው እርስ በርስ ሲጣሉ፣ ግብፃዊና ዕብራዊው ሲጣሉ ሙሴ ሊቀ ነቢያት ሙሴ ምንድን ነው ያደረገ? ለዚህ ለዕብራዊው አዳልቶ ግብፃዊው ምን አደረገ? ገደለው። ገሎት ምን አደረገ? መሬት ቆፍሮ ነው የከተተው። ማንም በማያይበት ምድረ በዳ ግብፃዊውን ገድሎ መሬት ውስጥ ቀብሮ ነበር። እግዚአብሔር ግን ምንድን ነው ያለው? በዛች በ40 ዓመቱ ወደ ሲናይ ተራራ በሚሄድ ሰዓት ሙሴ ሙሴ የቆምክባት ስፍራ የተባረከች ናትና ጫማህን አውልቅ ብሎታል። በዘጸአት ምዕራፍ 3 ላይ እንደተገለጸው። ስለዚህ እግዚአብሔር ያያል። ያን ሁሉ በደል የሰሩትን፣ ነፍስ የገደሉትን፣ ነፍሰ ገዳዮችን፣ ዘማ የነበሩትን፣ በኃጢአት ህይወት ውስጥ ይኖሩ የነበሩ ለምጻም የነበሩትን እነ ኢሳይያስን ከለምጻቸው ነፃ ያደረገ ጌታ እግዚአብሔር ቅዱሳን ሐዋርያትን ይሁዳንም እዩት ለምሳሌ እናቱን አግብቶ አባቱን ሰልቦ የአባቱን አካል ቆርጦ ጌታውን የሸጠውን ጌታውን አሳልፎ ሊሸጥ ያለውን ይሁዳን እንኳን ጌታችን ምን አድርጎታል? ኃጢአቱን ይቅር ብሎታል። መጀመሪያ ይቅር ብሎት ነበረ። ነገር ግን ያው ይሁዳ ችግሩ ምንድነው? በኃጢአቱ ምክንያት አሁን ሊሰቀል ሄደ። ተመልከቱ፣ እኔ ቅድም የነገርኳችሁ ነገር ይሄ ነው። ብዙ ጊዜ ሰው ኃጢአት ስንከምር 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 በላያችን ጭነን ጭነን መሸከም ሲያቅተን እንዲህ አይነት ህይወት ውስጥ ልንገባ እንችላለን። ብዙዎች ባህር ውስጥ ራሳቸውን ጥለው የሞቱ፣ መርዝ በጥብጠው ጠጥተው የሞቱ፣ ራሳቸውን ተሰቅለው የሞቱ፣ ከእንጨት ላይ ራሳቸውን ወርውረው የሞቱ፣ በመኪና freeway ውስጥ ሆን ብለው ራሳቸውን በራሳቸው የገደሉ ያጠፉ ሁሉ አሉ። በእንዲህ አይነት ህይወት ውስጥ ከመግባት አስቀድሞ ራስን ከኃጢአት አንድ መከልከል፣ ምንም እንኳን በኃጢአት ደግሞ ብንወድቅም ትልቁ ልክ ሰውነታችን ባደፈ ሰዓት በሳሙና ወይም በሰውነታችንን በሻወር ወይም በ bath ገብተን ሰውነታችን እንደምናጸዳ ሁሉ ንስሐ የተባለ ሳሙና ሁልጊዜ ለክርስቲያኖች የተዘጋጀ ስላለ በንስሐ ስጋው ደሙን ልንቀበል እንደሚያስፈልግ እንግዲህ መጽሐፍት ይነግሩናል ማለት ነው። እንግዲህ በመካከላችን ተገኝቶ ያስተማረን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጥያቄ የተመለሰ ይመስለኛል ሮቤል አይደል?
አዎ ልክ ነው፣ ልክ ነው ቀሲስ፣ እግዚአብሔር ይስጥልን።
ከንስሐ አባት ጋር መነጋገር ያስፈልጋል ነው። እሺ እንግዲህ እግዚአብሔር አምላካችን ሆይ በመካከላችን ተገኝተህ ስላስተማርከን ስለመከርከን እናመሰግንሃለን። ወስብሐት ለእግዚአብሔር።
ቃለ
ቃሎት ያሰማልን፣ መንግሥተ ሰማያትን ያዋርስልን።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር አምላክ ሆይ በጉባኤያችን ተገኝተህ ስላስተማርከን፣ ቅዱስን መንፈስ ልከህ ስላጽናናህን፣ ስላበረታህን፣ ቅዱስ ቃልህን ስለገለጥክልን፣ ምስጢሩን ስለገለጥክልን እናመሰግንሃለን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን በስጋው ደሙ እንድንበቃ፣ ለሌሎች አርአያ እንድንሆን፣ ሌሎችን ወንድሞቻችን እህቶቻችን እንድናስተምር እንድትረዳን ቅዱስ እግዚአብሔር አምላክ ሆይ እንማጸንሃለን። የታመሙትን ማርልን፣ ያረፉትን ነፍሶቻቸውን ከአብርሃም ከይስሐቅ ከያዕቆብ እቅፍ አሳርፍልን፣ ፍጻሜያችን መጨረሻችን አሳምርልን፣ በአገልግሎታችን አትጋን። እናት አባቶቻችንን ወንድሞቻችንን ወገኖቻችንን በያሉበት ስፍራ በሰላም በጤንነት ጠብቅልን። ለዓለም ሁሉ ሰላምን እዘዝልን። ከደዌ ስጋ ከደዌ ነፍስ ዓለማችን ሁሉ እንድትጠብቅልን፣ ሃይማኖታችንን እንድትጠብቅልን፣ ሀገራችን ኢትዮጵያ እንድትጠብቅልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ብፅዕት ሆይ ደስ ይበልሽ፣ ልዑለ ባሕርይ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ። አቤቱ ጌታ ኢየሱስ ክርስቶስ ሆይ የኔንም የወገኖችህንም ኃጢአት ይቅር በል። በሐልዮ በገቢር በነቢብ የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
እናመሰግናለን በጣም ቀሲስ፣ እግዚአብሔር ይስጥልን።
በድጋሚ ቃለ